ቃል አይደለም? የእግዚአብሔር ቃል አይደለም?
ነው። እኔ አይደለም አላልኩም። በብሉይ ኪዳን ጊዜ ነው ያልኩት።
እናመሰግናለን። ስለዚህ አምላክህ ሰዎች እንዲሰክሩ ሲያስተምር ነበር ማለት ነው። አሁን አንተ እንዳመንከው እግዚአብሔር ብሎ ሲያስተምር ነበረ። ሰዎች ኃይለኛ መጠጥ፣ ኃይለኛ አረቄ ምናምን ማለት ነው፣ ጠንካራ በቃ ስም ጥሩልኝ፣ ጠንካራ እንዲጠጡ መጠጥ ተመልከት፣ ምን ብርቱ መጠጥ ስጡ እያለ ሰዎች እንዲሰክሩ እያስተማረ ነበር።
የወይን ጠጅ ነው አረቄ አይደለም።
እናመሰግናለን። እሺ ወገናችን፣ ይሄን ከተመለከተ አምናሃል። በቃ ምንም ክርክር የለውም፣ አምናሃል። አንተ የምትጠጣው ይሄን ቃል ተከትለህ ነው ወይስ ለምንድን ነው የምትጠጣው?
ለምን አላመንኩም? እኔ ጠጥቼ አላውቅም። ጠጥቼ አላውቅም።
አትጠጣም አንተ? አትጠጣም አንተ?
አልጠጣም። ምክንያቱም
የእግዚአብሔርን ቃል አትከተልም ማለት ነው አንተ። የእግዚአብሔርን ቃል አትከተልም ማለት ነው አንተ። እሺ የሚጠጡ ክርስቲያኖች ይሄን ቃል ተከትለው የሚጠጡት ወይስ ለምንድን ነው የሚጠጡት? የሚሰክሩ ሰዎች አሁን እዚህ ጋር እየመጡ ያስቸግሩናል። ሰካራሞች አሉ፣ ብዙ ሰካራሞች አሉ፣ እየመጡ ያስቸግራሉ።
ምን ይላል መሰለ፣ በእናንተም ቁርአን ጊዜ እኮ ይላል፣ በእናንተም ቁርአን ላይ እኮ ይላል።
ወገኔ መጀመሪያ የራስህን መልስ ወገኔ፣ የራስህን በእስልምና አትደበቅ
በፍርድ ሰዓት እኮ በፍርድ ሰዓት ለሁሉም እንደሚፈረድ እኮ ይናገራል።
ወገኔ፣ አዳምጠኝ
አይናገርም? አይናገርም?
ወገኔ፣ ወገኔ እባክህ እስልምና አታውቀውም፣ ይቅርብህ። የማታውቀውን ነገር አታውቅም። እስልምና እዚህ የሚያስተምረው የለውም። አሁን መጽሐፍህን መልስ። ሰዎች እየሰከሩ የሚያስቸግሩ ይሄን ቃል ሰምተው ነው ወገናችን? ሰዎች እየሰከሩ መንገድ ላይ የሚያስቸግሩ፣ live ላይ የመጡ የሚሳደቡት ይሄን ቃል እያነበቡ ነው።
እሱን ለሚመጡት ሰዎች ጠይቃ። እኔ አሁን ለሌላ ጥያቄ ነው የገባሁት። እነሱን ለሚመጡት ሰው ጠይቃ።
በቃ እናመሰግናለን፣ እናመሰግናለን። ስለዚህ ስከሩ የሚለው እግዚአብሔር እንደሆነ እንዲሁም ደግሞ ብርቱ መጠጥ እንደሚጠጡ ወገናችን የተባረከ አንብበሃል።
ለምን
አሁን ወደ ቀጣይ ሀሳብ እንለፍና ወገናችን ነቢያቶችህ እንደሚሰክሩ ታውቃለህ?
እኮ
ራቁታቸው እንደሚሆኑ እየሰከሩ ታውቃለህ? የተባረከ እየሰከሩ ራቁታቸው እንደሚሆኑ
እኔ አሁን ላወራክ የፈለኩ ሌላ ነገር ነው።
ወገናችን ርዕስ አለ ነው ርዕስ አለ ወገኔ፣ በርዕስ ነው እየተወራ ያለው።
ይሄን ሀሳብ በሰፊው አስረዳለሁ ነገ በሰፊው አስረዳለሁ እና
ዛሬ ርዕሳችን ስለ ስካር ነው። አዎ ታችሁ። እሺ እናመሰግናለን። ጀዛኩሙላህ moderator ኦች። ያ ወገናችን አምነዋል። ምንድን ነው ያለው? ሰምታችሁ ከሆነ አዎ አምላክ ነው። ብርቱ መጠጥ ማለት እኔ አልክዳችሁም፣ ብርቱ መጠጥ ማለት የሚያሰክር መጠጥ ነው። እግዚአብሔር ይጠጡ ብሏል። እናመሰግናለን። ይጠጣ ሰዎችን ስከሩ እያለ የሚያስተምር አምላክ ግን ትክክለኛ ነው ብዬ አላስብም። እኔ ያጀማ መጥቶ ለእናንተ እዚህ ጋር ላችሁ በሆነ ስከሩ የሚላችሁ ከሆነ ሰውየው ወይም ደግሞ ያ ነገር ትክክለኛ አስተሳሰብ አለው ብዬ አላስብም። ሰዎችን ወደ መጥፎ ነገር የሚያዝ፣ ሰዎችን ወደ መግደል፣ ሰዎችን ወደ ማስከር የሚያዝ ካለ ይሄ አምላክ ትክክለኛ አምላክ ነው ብዬ አላስብም። ያው ምክንያት ከሌለው ማለት ነው። እና መልስ ያለው ካለ ይመልስ። ማሚ መቀጠል ትችላለህ።
ባረከላሁ ፊክ። በመጀመሪያ ወንድምና እህቶች አሰላሙ አለይኩም ወረህመቱላህ ወበረካቱሁ። እንደዚሁ እዚህ ያላችሁ ክርስቲያን ወገኖች ሁላችሁንም ሰላም ብያለሁ። ሌላው አንዳንድ ነገር ወገኖቻችን ክርስቲያን ወገን ገብቷል እምሩ ለእነሱ እናስቀድምሽ። እኔ እኮ አላወራለሁ።
አይ የደማስቆ ምርኮኛ እንዴት ነሽ ወገናችን? ምርኮኛዋ እንዴት ነሽ? ምርኮኛዋ ገብተሻል? ደማስቆ ማለት ያው ዲመሽቅ ናት፣ የሻም ዋና ከተማ ናት እና የሙስሊም ከተማ ምርኮኛ ናት። እቺ ለምን እንደሆነች ስሟ ራሱ የሙስሊም ከተማ ምርኮኛ ናት። ዲመሽቅ የሙስሊም ከተማ ነው፣ አሁን ድረስ ዋና ከተማ ነው ዲመሽቅ ማለት ነው። እና ወገናችን እናመሰግናለን። አታውሪም? ምርኮኛዋ አታውሪም? የሙስሊም ከተማ ምርኮኛዋ ታችኝ ታችኝ ታች አድርጉልኝ moderator ኦች፣ ታችሁ ናት። አዳምጥ ማሚ ይቀጥል።
Okay ባረከላሁ ፊክ ጀዛከላሁ ኸይር። አንዳንድ ክርስቲያን ወገኖች ራሳቸውን ለመሸወድ ለምን እንደሚሞክሩ I don't know። በመጀመሪያ ደረጃ የወይን ጠጁ ቅድም አስካሪ አይደለም ለማለትም ሊሞግት ሞክሯል። የዛ ጊዜ የነበረው አያሰክርም እንደ ክኔቱንም ለማለት ሞክሯል። በመሰረቱ ከመነሻው ስንመለከተው ወይን ጠጅ አስካሪ መጠጥ መሆኑን አምላካቸው ሰርቶ ራሱ ሰዎች በዛ ሰዓት ሲጠቀሙበት አስካሪ መጠጥ እንደሆነ እንደሰከሩ በማስረጃ ተቀምጧል። ዮሐንስ ወንጌል ምዕራፍ 2 ከቁጥር ወደ 10 አካባቢ ላይ ያለውን ስትመለከቱት ከቁጥር 1 ጀምሮ ነው ሀሳቡ ያለው። ግን ቁጥር 10 ላይ ምንድን ነው ያለው? ሰው ሁሉ አስቀድሞ መልካሙን የወይን ጠጅ ያቀርባል፣ ከሰከሩም በኋላ ማንኛውኑ አንተስ መልካሙን የወይን ጠጅ እስካሁን አቆይተሃልን አለው ይላል። ከላይ ሀሳቡን ስትመለከቱት ክርስቶስ ውሃውን ወደ ወይን ጠጅ ከቀየረ በኋላ ሰዎች ይህንን ሲጠቀሙ ምን ይሆኑ ነበረ? ይሰክሩ ነበረ። ለዛም ነው ከሰከሩም በኋላ ብሎ ሀሳቡን የሚገልጸው።
ሰዎች ይሰክራሉ። የወይን ጠጅ ያሰክር እንደነበረ የራሳቸው አምላክም ይህን ሲያደርገው እንደነበረ ግልጽ ነው። ለዚህ ነው ሉቃስ ወንጌል ምዕራፍ 7 ቁጥር 34 ላይ የሰው ልጅ እየበላና እየጠጣ መጥቷል፣ እነሆ በላተኛና የወይን ጠጅ ጠጪ የቀራጮቹም የኃጢአተኞቹም ወዳጅ አላችሁት ይላል። ክርስቶስን ራሱ የወይን ጠጅ ጠጪ እያሉ ሰዎች ሲጠሩት እንደነበረ ነው የሚገልጸው። ይህ የወይን ጠጅ ምንድነው ካለን አስካሪ መጠጥ ነው እንደ መጽሐፍ ቅዱሱ። እንደውም አባትና ልጅን ዝሙት ያሰራ የነበረ መጠጥ ነው። አይደለም አያሰክርም ምናምን ስንል ዘፍጥረት ምዕራፍ 19 ከቁጥር 30
እንደ መጽሐፍ ቅዱሱ እንደውም
ድምጽ ያስተጋባል በል።
አሁን ቀጥል።
እንደ መጽሐፍ ቅዱሱ ስንመለከተው ዘፍጥረት ምዕራፍ 19 ላይ ከቁጥር 30 እስከ 37 ያለው ሎጥን ከሁለት ልጆቹ ጋር ዝሙት አሰርቷል። ይህ የወይን ጠጅ ማለት ነው። እንደውም ምንድን ያለው? ሎጥም ከዛር ወጣ፣ በዛር የሚቀመጥ ዘንዳ ስለፈራም ከሁለት ሴት ልጆቹ ጋራ በተራራ ተቀመጠ፣ በዋሻም ከሁለት ሴት ልጆቹ ጋራ ተቀመጠ አለ። ከዛ በኋላ እነዚህ ሁለት ሴት ልጆቹ ከአባታቸው ዝሙት ለማድረግ የተጠቀሙት ምንድነው? የወይን ጠጅ ነበረ። ታላቅቱም ታናሽቷን አለቻት፣ አባታችን ሸመገለ፣ በምድር ላይ እንዳለው ሁሉ ልምድ ሊገናኘን የሚችል ሰው ከምድር ላይ የለም አለች። እንደውም ታላቅ እህትየዋ ምን ብላ መከረቻት ለታናሽቷ? በምድር ላይ ሊገናኘን እንግዲህ ግብረ ስጋ ግንኙነትን እንደማድረግ ማለት ነው። ያንን ሊገናኘን የሚችል ሰው ስለሌለ እና የአባታችን የወይን ጠጅ እናጠጣውና ከእርሱ ጋር እንተኛ። ምን እናደርግ ነው ያለችው? የወይን ጠጅ እናጠጣውና ከእርሱ ጋር እንተኛ። ተኝቶ ምን ሊያደርጉ ነው? I don't know፣ እኔ የማውቀው ነገር የለም። የወይን ጠጅ የተባለው ምንድነው? ክርስቶስ ራሱ ውሃን ወደ ወይን ጠጅ ሲቀይር ነበር። ታዲያ አንድ ክርስቲያን መጥቶ ዛሬ ወይን ጠጅ አያሰክርም እንደዚህ እንደዚህ ብለን ለእኔ በጣም ይገርመኛል። ስለዚህ ወይን ጠጅ አስካሪ ነው። አባትና ልጅን ዝሙት ሲያሰራ የነበረ፣ አባትን ራሱን ሲያሲት የነበረ፣ አባትን ከልጁ ጋር ዝሙት ያሰራ፣ እንደውም ደግሞ ይህንን የሰራው ያስገኘው ተአምር ነው ተብሎ የታመነበት የራሳቸው አምላክ ያደረገው ነገር ነው። ይህንን አምላካችን አላህ ግልጽ ባለ ቃሉ ላይ ቅድም ተናግሮናል። ወንድማችን እምራንም ነግሮናል። በሱረቱ ማኢዳ ላይ ምዕራፍ 5 ከቁጥር 90 ላይ يا أيها الذين آمنوا እናንተ ያመናችሁ ሙእሚን የሆናችሁ ሰዎች ወይ አለ፣ إنما الخمر والميسر والأنصاب رجس من والأزلام رجس من عمل الشيطان እነዚህ ነገራቶች የሸይጣን ስራ ናቸውና فاجتنبوه ራቋቸው አለ። ከነዚህ ስራዎች እንዳለ ራቋቸው፣ لعلكم تفلحون ከዚህ ነገር ላይ ልትድኑ ይከጀላልና ወደዛ አትጠጉ ብሎ አምላካችን አላህ በግልጽ ተናግሯል። ስለዚህ እኛ ጋር ይሄ የወይን ጠጅ ምናምን ብሎ ነገር እንደዚህ የሚያሰክሩ ነገራቶች አይሰሩም። እነሱ ጋር ግን አምላካቸውም የሰራው ሰዎችን ሲያሰክርበት የነበረ የመጀመሪያም ተአምር ተደርጎ የተያዘ ነው። መካድም ማጭበርበርም አይቻልም። بارك الله فيك ወንድም እምራን ቀጥል። አልተመቸኝም ብዙ።
ጀዛከላህ። አይ በጣም ገራሚ ሀሳብ ነው ያስቀመጥክልን። እንግዲህ በደንብ አዳምጡ። ይሄ ወይን ጠጅ የሚባለው ነቢያትን ስሜቱ አናታቸው ላይ ወጥቶ ራቁታቸውን ያደርጋቸው ነበር። ታውቃላችሁ፣ በመጽሐፍ ቅዱስ አስተምሮ ይሄ ወይን ጠጅ የሚባለው ነገር ከጠጡት ራቁታቸውን ነበር የሚሆኑት። ይህን ያክል ከባድ መጠጥ ነው ማለት ነው። እግዚአብሔር ጠጡ የሚለው ማስረጃ ላሳያችሁ። ኦሪት ዘፍጥረት ምዕራፍ 8 ላይ ተመልከቱ ምን እንደሚል። ኖህም ገበሬ መሆን ጀመረ፣ ወይንም ተከለ፣ ከወይን ጠጁም ጠጣና ሰከረ፣ በድንኳኑም ውስጥ ራቁቱን ሆነ አለ። አያችሁ አይደል ምን ያክል ከባድ እንደሆነ። በጣም ያሰክራል። ሰዎችን ስሜቱ አናታቸው ላይ ወጥቶ ራቁታቸውን ያስኬዳቸዋል። ይሄ እንግዲህ ነብይ ነው ኖህ። እግዚአብሔር ያናግረዋል አይደለ? ነብይ ነው። እግዚአብሔር ትንቢት ይናገራል፣ ለሰዎች ትንቢት ተናግሯል። ይሄ ግለሰብ ምን ሆነ? የወይን ጠጅ ጠጥቶ ራቁቱን ብልቱ እየታየ ሲሆን ነበረ። እንደዛ ሲያደርገው የነበረው ማን ነው? ራሱ እግዚአብሔር ነው። ለምን ሲባል አልከለከለማ፣ አልከለከለም። ቢከለከል ነው አይቀርቡትም ነበር። ስላልተከለከለ ሰዎች እየጠጡ ራቁታቸው ይሆን ነበር። ራቁታቸውን ብልታቸውን ያንጠለጠሉ ይሄዱ ነበረ። ይሄን የሚያስተምረው አይደለሁም፣ ያ መጽሐፍ ቅዱሳቸው፣ ያ መጽሐፍ ቅዱስ። መልስ ያለው ክርስቲያን ካለ ገብቶ ይመልስ። አያሰክርም የሚለው ቀልድ ነው። አያሰክርም የሚለው ቃል ቀልድ ነው። ለምን ሲባል ነቢያት እሱ እየጠጡ እየሰከሩ ስለነበር ማለት ነው። Okay፣ ክርስቲያን እናስገባለን። እስሚዞ አውርጃለሁ። እሺ ተሰውረሃልና።
ማን ኢምራን፣ እኔ ወርዳለሁ፣ ልወጣ ነው።
ተሰውሯል።
አይ እንትን ምንድን ነው ስሙ የቁርአን ላይ 10 ጊዜ እያነሱ ስለሆነ ቁርአን ላይ የተቀመጠው መጠጥ በሚል ነው። መጠጥ ማለት ውሃም መጠጥ ነው የሚባለው፣ አስካሪ የሚል ነገር የለውም አይደለም። መጠጥ ማለት ፔፕሲ መጠጥ ነው የሚባለው። የተለያዩ የሚጠጣ ነገሮች ተብሎ በመጠጥ ነው ስያሜያቸው የሚጠሩት። ልክ መጠጥ የሚባል ቦታ የተባለ ሁላ አስካሪ መስሏቸው የሚታዩ ሰዎች ስላሉ ትንሽ በእስልምና በሀዲስም ያለውን ነገር ብታብራራው ጥሩ ነው። ተጨማሪ።
ኢንሻአላህ። እሺ። አይ እስልምና በኋላ በደንብ እናወራበታለን። ክርስቲያኖችን እንጨርስና ዛሬ moderator ኦች ከኔ ጋር ነው ወይስ ታውቋቸዋላችሁ? ያወረዳችኋቸው ነው? Okay ነቢሎ የደማስቆ ምርኮኛ ድጋሚ። ወአለይኩም ሰላም ወረሕመቱላሂ ወበረካቱ ነቢሎ።
ማን እንደሚያወርድ እንትን እንደሚል ግራ ነው ያገባኝ።
ክርስቲያን ከገባ
በጣም ግራ እየገባኝ ነው።
እኔ ራሱ ግራ ገባኝ።
አይ አይደለም፣ በባዶ ነው። ግራ እየገባኝ ነው።
እኔ ራሱ moderator ኦች please እንደዚህ ታቆሙ። እሺ የደማስቆ ምርኮኛ ድጋሚ ገብተሻል። የማታወሪ ከሆነ ታሽልቶኝ ነው። የደማስቆ ምርኮኛ፣ የደማስቆ ምርኮኛ አውሪ።
ኢምሮ ከቻልክ አስተካክለሽ።
አይ በቃ አነሳለሁ ኢንሻአላህ። እሺ ሌዮና ማን እንደሚያል ኢንሻአላህ አስተካክላለሁ። አይ ምክንያቱም ሊኖራቸው ይችላል ብዬ አስባለሁ። Okay ድጋሚ እንደዛ አታድርጉ እሺ። ያ ጀማ አይ ጀሙት አንቺ አይደለሽም። Okay ደማስቆ ታችሁኝ ወገናችን። ያው ደማስቆ እንደምናውቀው የሙስሊም ከተማ ነው፣ ዲመሽቅ ማለት ነው። አሁን ድረስ ያለ ትልቅ ከተማ ነው። ለምን ወደ የኛ የእሱ ምርኮኛ እንደሆኑ አላውቅም። እኔ ምርኮኛ ሆና ይላሉ የሙስሊም ከተማ። ማሻአላህ የመዲና ምርኮኛ ስሜ እንደዛ አደርገዋለሁ። እሺ ፍቅርህ ብቻ ፍቅርህ ብቻ ነው አምላኬ። ሰላም ብያለሁ። ፍቅርህ የብቻ አምላኬ። ሰላም ሰላም ሰላሙን አላ መን ተቢዐል ሁዳ።
ሰላም ነው።
እንዴት ነህ ወገናችን? ሰላም ነህ?
አለ እግዚአብሔር ይመስገን። ደህና ነህ?
አለን አለን። ከየት ቤተ እምነት ነህ? ጴንጤ ወላ ኦርቶዶክስ? ፍቅርህ ብቻ የእንትና የስምህ አያያዝም አንተ እ
ኦርቶዶክስ።
ኦርቶዶክስ ነህ። Okay ኦርቶዶክስ ከሆንክ ወገናችን እነዚህን ታውቃቸዋለህ? እነዚህን ታውቃቸዋለህ ወገናችን? ታውቃቸዋለህ? እነዚህን
አውቃቸዋለሁ።
ምንድን ናቸው?
ስላሴ።
ስለ አምላክ ናቸው አይደለ?
አምላክ አይደሉም። ወረቀቱ ላይ ያለ።
አይ ስላሴ አምላክ አይደለም እንዴ? በክርስትና አብ ወልድ መንፈስ ቅዱስ አምላክ አይደሉም? እ?
ስላሴ አምላክ ነው፣ ግን የሆነ ሶስት ሽማግሌዎች ያኔ ስዕሉ የሚገልጻቸው ነው፣ ሌላ አይደለም።
እሱማ አንበሳም አምላክ ማለት አይደለም። እዚህ ጋር ሰውም አለ በሬም አለ እዚህ ጋር እነሱ አምላክ ናቸው ያልኩህ አይደለም። እሺ ስላሴ አምላክ ከሆነ ወገናችን ምድር ላይ መጥተው ይሰክራሉ ታውቃለህ? ምድር ላይ መጥተው ይጠጣሉ ታውቃለህ? እንደሚጠጡ ምድር ላይ መጥተው ጠላ ይጠጣሉ ታውቃለህ? አብርሃም ቢመተው
አላውቅም።
አታውቅም? እሺ ላሳይክ ማስረጃውንና አጋዕዝተ ዓለም ስላሴ ወደ አብርሃም ቤት ይመጣሉ። ወደ አብርሃም ቤት ከመጡ በኋላ ይጠጣሉ። ጠላና ጠጅ፣ ወፍራም ዳቦ ይበላሉ። እሱን ማስረጃ ላሳይክ፣ ተመልከት። ይሄ መጽሐፍ ሰይፈ ስላሴ ይታይሃል። መጽሐፉን check በግዕዝና በአማርኛ የቤተክርስቲያን የቅዳሴ ገድል ምናምን አይደለም። የቤተክርስቲያን የቅዳሴ መጽሐፍ ነው። በየቀኑ የምታነበው ቤተክርስቲያን የምታነበው መጽሐፍ ነው። እዚህ መጽሐፍ ላይ page 217 ላይ እሁድ የሚነበብ ማለት ነው። ይሄ የእሁድ ቀን ንባብ ነው። ዛሬ ማን ነው? ሰኞ ነው አይደል? አልፏል ቀኑ። ቢያልፍም አነብልሃለሁ። እሺ በሶስተኛውም ቀን አጋዕዝተ ዓለም ስላሴ የአብርሃም ልቦና ቆራጥነት አይተው ወደ አብርሃም ቤት ሄዱ። ማናቸው የሄዱት ወገናችን? አምላኮች አይደለ? አምላክ ነው ወደ አብርሃም ቤት የመጣው አይደለ ወገናችን? አምላክ ወደ አብርሃም ቤት መጣ። አምላክ ወደ አብርሃም ቤት ከመጣ በኋላ አብርሃምን በደጁ እንደተቀመጡ በተመለከተ ጊዜ ወደ ቤቱ ሮጦ ገብቶ ለሚስቱ እንዲህ ሲል ነገራት። እህቴ ሳራ ሆይ እነሆ የከበሩ አረጋውያን ሶስት እንግዶች መጥተውናልና፣ እንግዲህ አንቺ ፈጥነሽ እንጀራና ወጡን ጥሩን ጠላና መልካሙን ጠጅ አዘጋጂ፣ እኔም የወይን ፍሪዳ አርዳለሁ አላት። ምን አዘጋጀች ወገናችን? ምን አዘጋጀች? ቶሎ ቶሎ መልስ። ምን አዘጋጀች?
የወይን ጠጅና ጠላ እና ምግብ።
ጠላ ከዛ በኋላ ዳግመኛም እርጎውን ማሩ እንድታዘጋጅ ለእግራቸውን መታጠቢያ ውሃ በምንቸት ታሞቅላቸው ዘንድ አዘዘቻቸው። ውሃ ተሞቀላቸው፣ ሙቅ ውሃ ተሞቀላቸው። ከዛ እርጎ ተዘጋጀ። እርጎ ነበረኝ ጨረስኩት እንጂ እርጎ ተዘጋጀላቸው ማለት ነው። ከዛ በኋላ እንቀጥል።
አብርሃምም ይህን ከተናገረ በኋላ ወይፈኑን አርዶ ስጋውን በየብልቱ አወጣው። ከዛ በኋላ ምዕራፍ እዛው ቀጥሎ ይላል። ከዚህም በኋላ ተነስቶ ወደ ድንኳኑ ወደ ወይኑ አዳራሽ ገቡና በነጠፈላቸው ምንጣፍ ላይ ተቀመጡ፣ አምላኮች ማለት ነው። በዚያን ጊዜ የአብን እግር ማጠብ ጀመረ። አብ ካጠበ በኋላ ወልድና መንፈስ ቅዱስም ታጥበው አገኛቸው። አምላክን እግሩን አጠበው አብርሃም። ከዛሳ በዚህ ጊዜ ማዕዱን በገበታ ሰርቶ ወይኑንም በማድጋ ቀድቶ አቀረበላቸው። እስኪጠግቡ ድረስ በሉ ጠጡ አለ። ወገናችን ምንድን ነው የጠጡት? ምንድን ነው የጠጡት?
እሺ ወይን ጠጡ፣ ያኔ ወይን ጠጡ ይላል። እሺ ምንድነው ሀሳብ እዚህ ጋር?
ወይን ጠጡ። እሺ ስለዚህ አምላኮችም ይጠጣሉ። ወይን የጠጣው ማን ነው ወገናችን?
እና ስላሴ ልክ በሰው አምሳል ሲገለጥ በመላእክት ላይ ሆኖ ማለት ነው። So በላ ጠጣ
ስለዚህ አምላክ ምድር ላይ መጥቶ በሰው አምሳያ ምን ጠጣ?
ይባላል።
እም?
እግዚአብሔር አምላክ ልክ አለ አይደለ? መጽሐፈ የኦሪት ዘፍጥረት ምዕራፍ 18 ላይ ያለውን ሀሳብ ነው አሁን እሱ ጋር ያስቀመጠው። ምዕራፍ 18 ኦሪት ዘፍጥረት ምዕራፍ 18 በመምሬ በአድባር ዛፍ እግዚአብሔር ተገለጠለት ይላል።
አሁን ጥያቄ እሱ አይደለም። ጥያቄ እሱ አይደለም።
እሱን ነው ሀሳቡ ነው የምልህ። ያኔ ሀሳቡ እሱ ላይ ያለው ነው የምትለው።
አይ ሀሳብ አልጠየቅኩም። እኔ ሀሳቤ አዳምጠኝ። የኔ ጥያቄ አምላክ
አንተ ጠጅ ምናምን ጠጣ ምናምን
ጠላና ጠጅ አይደለ?
እሺ ጠጣ ልበልክ። እሺ Okay እንደዛ ይላል።
የጠጣ አምላክ ነው አይደለ? አምላክ ጠጣ። አምላክ ምን ጠጣ? ወጋችን ድገመው እስኪ አንዴ።
አይ በነገራችን ላይ የሆነ በጣም እንትን የሚያስፈልገው ነገር ነው። አሁን ለምሳሌ የተገለጠው እዛ ጋር የተገለጡት ሶስት ሰዎች ናቸው ይላል አይደለ? መጽሐፉ ላይ እሱ ላይ ሳይሆን መጽሐፍ ቅዱስ ላይ ሶስት ሰዎች አይ የሆነ መጽሐፍ ቅዱስ ላይ ቆይ ቆይ
አጋዕዝተ ዓለም ነው የሚለው። እኔ ስለዚህ መጽሐፍ የጠየቅኩህ ወገናችን አንዴ እዚህ መጽሐፍ ላይ አይ ጥያቄን እየቀየርኩ ነው ወገናችን። ለምን ትቀይረዋለህ?
መጽሐፍ ቅዱስ ላይ እኮ መጽሐፍ አልቀየርኩም እኮ እዛው ነኝ። መጽሐፍ ቅዱስ ላይ እግዚአብሔር ተገለጠ በመምሬ በአድባር ዛፍ ይላል። ዘፍጥረት 18 ላይ ያለውን ሀሳብ ነው እሱ ጋር አምጥቶ እየተናገረ ያለውና እግዚአብሔር ሲገለጥ ግን እንደው ተገለጠ እንደው ቀጥታ እግዚአብሔር ግልጥ ብሎ አይደለም፣ በመላእክት ነው እግዚአብሔር የተገለጠው። ሶስቱ ሰዎች አንተም ታምናለህ ይሄን እንደሚል እግዚአብሔር ሲገለጥ በሶስቱ በመላእክት ተገለጠ። ሰው በእነሱ ላይ ያለው እግዚአብሔር ነው።
ሰው ናቸው።
ዘንድ መገለጥ ውስጥ እግዚአብሔር አለ።
መጀመሪያ ሰው ናቸው የመጡት።
ሰው ናቸው፣ አይ ሰው ናቸው። ግን በመገለጥ ውስጥ ግን የተገለጡት መላእክት ናቸው። Still ግን እግዚአብሔር በዛ መገለጥ ውስጥ ስላለ ስላሴ እያለ እንደዚህ ይናገራል።
እሺ ወደ አብርሃም ቤት የመጣ ማን ነው?
የተገለጡትን ምንድን ነው?
ወደ አብርሃም ቤት የመጣ ማን ነው?
እግዚአብሔር በሶስቱ መላእክት ተገለጠ። ያኔ በዛ መገለጥ ውስጥ እግዚአብሔር አለ።
የመጣው ምንድነው? እግዚአብሔር በመልአክ አምሳያ መጣ ማለት ነው። መልአክ መስሎ መጣ እግዚአብሔር አይደል?
አዎ፣ በመላእክት ላይ ሆኖ
ጎበዝ ልጅ መጣ። ስለዚህ መጥቶ ምን አደረገ? አብርሃም ቤት ምን አደረገ? በላ ጠጣ አይደለ? በላና ጠጣ አይደለ?
አዎ፣ በሉ ጠጡ።
ምን በሉ? ምን በሉ? ቆይ አንዴ፣ ምን በሉ?
አዎ፣ ያዘጋጀችላቸውን ሳራ ጠቦቱ ምንድነው ፍሪዳውን እንትን ይበይላት የለ አዎ፣ ጠጁ ምናምን ጠጭ ምንድነው ብቻ ይላል።
ዳቦ እሱን በሉ። የጠጡት ምንድነው ወገናችን?
እሺ ወደ ሀሳብ እሺ ወደ ሀሳብ ነው።
የጠጡት ምንድነው ወገናችን?
ጠጅ ጠጡ። እሺ እግዚአብሔር በተገለጡት መላእክት ጠጅ
ጠጅ እስኪ አንዴ ድገምልኝ። አንዴ አንዴ ጠጅ ጠጣ።
በእግዚአብሔር ቆይ ቆይ
እናመሰግናለን። አምላክ ጠጅ እንደሚጠጣ አምነሃል። ጠጅ የጠጣ ማነው ወገናችን? አምላክ ብለኸኛል። ስለዚህ አምላክ ራሱ ምድር ላይ መጥቶ ወይን ጠጅና ጠላ እንደሚጠጣ አምነሃል።
አይ ቆይ ሲያስተካክለው አንተ ምንድን
እ ምን አልከኝ?
አይደለም አንተ አሁን ምንድን ነው ያልከው? ቆይ እሺ ቆይ እኔ ያልኩት አምላክ አዎ በእንትን በተገለጡት መላእክት በሰው አምሳል ተገልጠዋል መላእክት so በእነሱ ላይ ሆኖ እግዚአብሔር አምላክ አለ አይደለ? በአብርሃም ቤት በገባ ስላሴ ሲገባ የዛኔ ጠጥቷል። እሰማሃለሁ አይደለ?
አዎ ይሰማል በደንብ።
መልካም። አሁን ከዚህ አሁን ምንድን ነው አንተ የምታተርፈው አሁን ከተናገርኩት?
Point መሰለ እኔ ሙስሊሙ የሆነ የሚጠጣ ከምግብ የሚፈልግ አምላክ አላመልክም።
ጠጣ ምናምን
ከምግብ በኋላ መጸዳዳት ያስፈልጋል። ስለዚህ ያው ከበሉና ከጠጡ መጸዳዳት አለባቸው፣ ማስወገድ አለባቸው ማለት ነው። እና ሲቀጥል ደግሞ አምላኮች በተግባር ራሱ by the way አንተ መልአክ ብለህ ለማስተካከል ሞክረሃል። ነገር ግን በኦርቶዶክስ አስተምህሮ የመጣ ማነው ከተባለ አምላክ በሰው አምሳያ ነው። አምላክ ሰው መስሎ መጣ ማለት ነው። ወደ ማን ቤት? ወደ አብርሃም ቤት። ይሄን አንተም ታምንበታለህ። Okay፣ እንደዛ ከሆነ አንተ አምላክ ብለህ የምታመልኩ
ኢምራን
ወደ ማን ቤት? ወደ አብርሃም ቤት። ይሄን አንተም
ኢምራን ኢምራን
اللهم ارزقنا። ቆይ አንዴ ወገናችን፣ ያጀማ አንድ ክርስቲያን ካለ አንድ ይበቃል። እሺ ሁለተኛ አታስገቡ please። እሺ አዳምጠኝ ወገናችን።
ይሰማል ብዬ አስባለሁ።
እንዳታስወርደኝ እኔም ጥያቄ ስለምጠይቅ በእናትህ። አዎ እየሰማሁህ ነው፣ ግን አንዴ
ችግር የለውም። አላወርድህም። እሺ፣ አይ ችግር የለውም brother፣
ስለምጠይቅህ እንዳታስወርዱኝ ነገራችን።
እንዳታስብ፣ እሺ እንዳታስብ፣ ችግር የለውም። ማንም አያወርድህም። ያው ይሄን ሀሳብ መልስ። አሁን ወደ መጽሐፍ ቅዱስ እንመለሳለን። መጀመሪያ ይሄን ሀሳብ ጨርሰናል። ሀሳቡ ምንድነው ከተባለ አምላኮች ምድር ላይ መጥተው እንደሚጠጡ አምነሃል አይደል ወገናችን? ጠላ እንደሚጠጡ አምነሃል? አዎ በለኝና እንዝጋ።
እሺ በሰው አምሳል፣ አዎ በሰው አምሳል ተገልጦ ልክ
አዎ፣ የተገለጠው በሰው አምሳል የተገለጠው ማን ነው?
በአብርሃም ቤት በገባ ሰዓት በላም እኮ እንላለን። ግን በላ ሲባል እንደው በሰውኛ መረዳት የተገለጠው እግዚአብሔር በሰው ማን ነው? በሰው አምሳል ግን በመላእክቱ ነው። መላእክት ይገለጡ የለ?
አሃ፣ ስለዚህ በሰው አምሳል የተገለጠው አምላክ ጠጣ።
መላእክት ይገለጣሉ።
ምን ጠጣ?
ልክ እንደ ሰው ሆነው ምንድን ነው መላእክት ይገለጣሉ።
ጠላና ጠጅ ጠጣ ማለት ነው። ስለዚህ አምላክ
ሰው ሆነው ይገለጣሉ መላእክት። በዚያ መገለጥ ውስጥ ግን እግዚአብሔር አለ። የተገለጡት still መላእክት ናቸው። ግን በዚያ መገለጥ ውስጥ ግን እግዚአብሔር አለ።
ማስረጃ አምጣ። እሺ፣ አሁን ላልከው ሀሳብ ማስረጃ አምጣ። አሁን እያደረክ ያለኸው ልንገርህ፣ አሁን እያደረክ ያለኸው የተገለጠው መልአክ እያልክ የሰካራሙ መልአክ ለማድረግ ነው።
አዎ የተገለጠው መላእክት ነው። በነገራችን ላይ አሁን እንደው
በደንብ አዳምጡ። የጠጣው አምላክ ሳይሆን፣ ቆይ አንዴ፣ ቆይ አንዴ አዳምጠኛ፣ አዳምጬ አዳምጠኛ ወገናችን። አሁን እያደረክ ያለኸው ልንገርህ፣ አንተ እያደረክ ያለኸው አምላክ ሳይሆን መልአክ ነው የመጣው። መልአክ በሰው አምሳያ፣ በዛ መገለጥ ውስጥ ደግሞ አምላክ አለ እያልክ ነው ያለኸው። ይሄ ደግሞ ፍጹም ሐሰት ነው። በኦርቶዶክስ አስተምህሮ የተገለጠው ማን ነው ከተባለ አብርሃም ቤት ስላሴዎች ናቸው። ስላሴዎች በሰው አምሳያ ናቸው የተገለጡት ወገናችን፣ ስላሴዎች ናቸው እንጂ አንተ እንዳልከው ፍጹም አይደለም። ስለዚህ ማስረጃ ማምጣት አለ። በኦርቶዶክስ አስተምህሮ ኦርቶዶክስ ቤተክርስቲያን በዚህ አታምንም። የምታምነው ምንድነው ከተባለ የተገለጠው አምላክ ላሳይህ።
አይ መጽሐፍ ቅዱስ ራሱ መጽሐፍ ቅዱስ እኮ ራሱ አለ። ለምሳሌ ቆይ ግን የሆነ የተዘጋጀውበት ስላልሆነ አሁን ዘፍጥረት ላይ ምንድን ነው የምትወደውን አንድያ ልጅህ ማን ነው ሰዋልኝ ሲለው አብርሃምን አለ አይደለ?
ማስረጃ አምጣ።
ሰዋልኝ ሲለው በዛ መገለጥ ውስጥ የሆነ እግዚአብሔር መልአክ ይናገራል፣ እግዚአብሔር ይናገራል።
ወደ እሱ
ሀሳቡ ብዙ ነው፣ ግን ይሆናል አይደለ? በዛ መገለጥ ውስጥ እግዚአብሔር
ወደ እሱ አሁን ኧረ ወገናችን እሱ ራሱን የቻለ ርዕስ ነው።
በመገለጥ ውስጥ በመላእክት አድሮ በመላእክት ይናገራል።
እግዚአብሔር በነቢያት አንደበት
ያኔ እዛው ሀሳብ ላይ ስለሆነ
ኧረ ወገን አዳምጠኝ። እኔ ስለ እሱ መቼ አወራሁ? ይሄ ምንድን ነው የሚለው? አንብብልኝ፣ አንብበው።
በሶስተኛውም ቀን አጋዕዝተ ዓለም ሥላሴ እሺ የአብርሃም
ቆራጥነትና የሰይጣን ተንኮል አይተው ወደ አብርሃም ቤት ሄደዋል።
የልቡ
ወደ አብርሃም ቤት የሄዱት እነማን ናቸው? ወደ አብርሃም ቤት የሄዱት እነማን ናቸው?
ስላሴ። ስላሴ እኔ እንደዚህ ብዬ ነው የማምነው።
ስላሴ አምላክ አይደለ?
ቆይ ቆይ፣ አዎ ስላሴ እግዚአብሔር ነው፣ ግን በሰው አምሳል ራሱ ስላሴ ምናምን ተገልጦ ምናምን አይደለም። መልአክ በመልክ ይሄ እኔ ማለት ይሄ እኔ እንትን ስለሆነ እንትን ልትለኝ አትችልም። ስለዚህ አሁን ወደ ዋናው ሀሳብ ተመለስ።
እኛም አላለም፣ እኛም አላለም እሱ እኛ እሱን አላለም።
አይ ይሄ የኦርቶዶክስ አስተምህሮት ነው። ይሄ የኦርቶዶክስ እንደሆነ የተማርኩትን ነው። አሁን እዚህ ጋር
ወገናችን እሺ፣ እኛም በዚህ ሀሳብ ምንም አልተከራከ አምናሃል እኮ ለምን እንደመከራከር ራሱ አቅም ትክክል ነህ ቢሉ ጨርሰነዋል እኮ ወገናችን። አምናሃል። ምን አምናሃል ከተባለ በቃ ስላሴ ናቸው የሚለውን ዘግተናል። ስላሴ ናቸው አይደለ ወገናችን? በቃ አዎ በለኝና ጨርስ። ስላሴ ናቸው፣ ብዙም ክርክር አያስፈልገውም አይደለ? በሰው አምሳል የመጡት
ስላሴ ተገልጦ ያው ጠጣ በላ ምናምን እንላለን አለው
በቃ እናመሰግናለን።
አለው አይሰማም።
ጨርሰናል። እናመሰግናለን። አሁን ወደ መጽሐፍ ቅዱስ መምጣት እንችላለን ማለት ነው። ሰማንህ፣ ሰምተን እናመሰግናለን። እሺ ተባረክልን። ጨርሰናል። ስለዚህ ያ ጀማዓተል ኸይር አሁን እንዳያችሁት ስላሴዎች በሰው አምሳል መጥተው አምላኮች የክርስቲያኖች አምላክ በሰው አምሳያ መጥተው እንደሚጠጡ አይታችኋል። የሚጠጣው ማነው ከተባለ ራሱ አምላክ እንደሆነ ወገናችንን መስክሯል። ያው በሰው አምሳያ ነው። በደንብ አዳምጥ። ሰው ሆኖ መጡ። አምላክ ሰው ሆኖ መጣ። ሶስቱ አንድ ሁለት ሶስቱ አምላኮች ሰው ሆኖ መጡ። ሶስቱም አምላክ ናቸው። ሰው ሆኖ ወደ አብርሃም ቤት መጡ። ከዛ በኋላ ጠላና ጠጅ ጠጥተዋል። ወገናችን አምላክ በጣም እናመሰግናለን። ቆይ አንዴ ላጨብጭብልሽ፣ አንዴ ለአንተ ይገባሃል።
አይ እሺ፣ አይ ልጠይቅህ፣ እኔ ልጠይቅህ እስኪ በዚሁ
ወገናችን አሁን ወደ ቀጥታ ጠይቀኝ በቃ እሺ።
Okay፣ ልጠይቅህ፣ እኔ ጠይቀኝ ብዬ የለ በሙስሊሞች ጀነት ውስጥ ምንድን ነው ጠጅ እኮ አለ አይደለ?
አዎ፣ ጠይቀኝ ጠይቀኝ
Okay መልካም። በሙስሊሞች ጀነት ውስጥ ጠጅ አለ አይደለ?
ጠጅ ማለት ነው።
ጠጅ የወይን ጠጅ አለ አይልም ቁርአን?
ጠጅ ማለት ማለት ነው መጀመሪያ?
የወይን ጠጅ ሁሉም በላይ የሆነ የወይን
አይ መጀመሪያ ሀሳብ መረጥ እሺ።
አሃ የወይን ጠጅ አለ እኮ ይላል። የለም አይ፣ ቆይ እኔ ማስረጃ ምናምን ከመሄድ በፊት አለ የለም?
አይ ማስረጃ አምጣ ብዬ አላስጨንቅህም። አንተ ጎበዝ ልጅ ስለሆንክ ማስረጃ አምጣ ብዬ አላስጨንቅህም። ለምን ብዙ ነገር ስለተባበርከ ማስረጃ አምጣ ብዬ አላስጨንቅህም። እኔ እመልስልሃለሁ። እሺ ወገናችን እንዳታስብ። እሺ እ ሰምተኛል እ ወገኔ? Okay፣ ከሰማኸኝ ጥያቄውን መሰላችሁ ያ ጀማዓ፣ በጀነት ራሱ እኮ መጠጥ አለ፣ እንትን ይሄ ጠጅ አለ ይላል የሚል ሀሳብ ነው ያነሳው። ጠጅ ማለት መጀመሪያ literally የማር ውህድ ማለት ነው አይደለ? የማር ውህድ የሚል ትርጓሜ ነው ያለው። በጀነት ውስጥ ያለው መጠጥ ያው መጠጥ ምንድነው ከተባለ የሚጠጣ ነው። ምሳሌ እዚህ ጋር አንድ የሚሪንዳ እቃ አለ። ይሄ የሚሪንዳ እቃ ምንድነው ተብሎ የሚጠራው? መጠጥ ተብሎ ይጠራል አይደለ? መጠራው መጠጥ ነው። ዋናው ግን አያሰክርም፣ የማስከር እንትን ባህሪ የለውም። ማስረጃ ደግሞ አመጣላችኋለሁ። የማያሰክር እንደሆነ አምላክ ተናግሯል። በጣም ብዙ ቦታ ላይ የማያሰክር እንደሆነ፣ የማሩ ውህድ እንደማያሰክር ተናግሯል። ማስረጃ ደግሞ አሁን እየከፈትኩ ነው፣ በደንብ አሳይሃለሁኝ። ዋናው point መሰለህ በእስልምና መጠጥ አይፈቀድም፣ ምድር ላይም ቢሆን መጠጥ አይፈቀድም። እንደናንተ አይደለም እስልምና። ሲቀጥል ጀነት ላይ ራሱ መጠጥ ሲባል ምንድነው ወይም ደግሞ ይሄ ጠጅ ሲባል ምንድነው ከተባለ ጠጅ ያው የማርና የውሃ ውህድ ነው አይደለ? አምላክ አላህ ሱብሓነሁ ወተዓላ በጀነትም ያ እንዳለ ወይም ደግሞ በጀነት ውስጥ ጠጅ እንዳለ ተናግሯል። ግን አያሰክርም፣ እንደ ዱንያው መጠጥ አይደለም በተአምር ማለት ነው። ማስረጃ ደግሞ ሱረቱ ነህል ሂደን እንመልከተው። ሱረቱ ነህል ልክፈትልህ አንዴ። ሱረቱ ነህል ማሜ አለ። አይ አግኝቼዋለሁ፣ አግኝቼዋለሁ፣ አግኝቼዋለሁ። ላሳይክ። የት ነበር ይሞቱ? እሺ ወገናችን በደንብ ተመልከት። ይሄ መጽሐፍ ተፍሲር ከሪም ረህማን ፊ ተፍሲር ከላሚ መናን ይባላል። ተመልከት ምን እንደሚል፣ ሱረቱል ቂታል ላይ ምን እንደሚል ተመልከት። أي يتلذذ بها شاربه لذة عظيمة፣ በጣም ደስ የሚጣፍጥ መጠጥ አለ። لا خمر كخمر الدنيا፣ እንደ ዱንያ መጠጥ ግን አይደለም በተአምር። ከዛ يكره مذاقه፣ ጣዕሙ የሚያስጠላም አይደለም። ويصدع الرأس፣ እንዲሁም ደግሞ አእምሮን የሚያሳምም አይደለም። ويغوي العقل፣ እንዲሁም ደግሞ የሚያሰክር አይደለም በተአምር። ግን በጀነት ውስጥ ጠጅ አለ። ጠጅ ምንድነው ከተባለ የማርና የውሃ ውህድ ነው። ስለዚህ በጀነት ውስጥም ራሱ ምን አለ? ጠጅ አለ። ጠጅ ሲባል ምንድነው ከተባለ የማርና የውሃ ውህድ ነው። ደግሞ አለ በደንብ ግልጽ እንዲሆን አያሰክርም፣ የማስከር ባህሪ የለውም። አይታችኋል ምን እንደሚል? እንደ ዱንያ በተአምር አይደለም። የዱንያ ያሰክራል፣ ዱንያ ላይ ያለው ያሰክራል፣ ግን አኺራ ላይ ያለው አያሰክርም። ምን ብሎ አስቀመጠ? أي يتلذذ بها شاربه ካለ በኋላ لا خمر الدنيا كخمر الدنيا፣ እንደ ዱንያ መጠጥ በተአምር አይደለም። ጣዕሙ የሚያስጠላ፣ ራስ የሚያሳምም እንዲሁም ደግሞ አእምሮን የሚቀላቀል አይደለም ብሎ ያስቀምጣል።
ኢምሮ
Okay ቀጥይ ጀምር።
በቃ በቃ ወደ ርዕስ ተመለስ ይምሩ።
አይ በደንብ ግልጽ እንዲሆን ለብዬ ነው። ወገናችን ጎበዝ ልጅ ስለሆነ
ለምንድን ነው እንደዚህ
ተገልጾ Mute
እንዲሆንለት ብዬ ነው። ወገናችን
አይ እንደዚህ
ያርግና አይደለም፣ mute ያድርግና ርዕሱ ላይ ከተወያ ሌላ የሚወያየው ሰው ይግባ፣ እንወያይ።
Okay።
አንተ ጠብቀህ ትጠይቃለህ።
አይ እኔ ሀሳብ ልስጥና እወጣለሁ እኮ ችግር የለውም፣ አልቆይም።
ገብቶኛል። Mute አርግና ቁጭ በል።
እየመለስኩለት አልነበረ እንዴት? ምንም አላደረኩም እኮ።
ገብቶኛል።
ጀሙዬ
ምንም አድርገሃል እኮ አላልኩኝም።
አይ ያነሳው ላይ ማውራት አልችልም።
አይ ቆይ
ላ mute አድርግና ቤቱ ርዕስ ስላለው አዎ፣ እንዳይቀላቀል mute አድርግና ከአንድ ከሶስት ሰው ጋር በርዕሱ እንወያይ።
እሺ በቃ ችግር የለውም ችግር የለውም።
ከዛ ትጠይቃለህ። አንተ አትወጣም። ቁጭ አድርግ በል mute አድርግና።
አንዴ ላውራ።
ጀሙዬ
አይሻልም?
ምን ችግር አለ? ኢብራን ቅድም እኮ ምን ነበር ያልከው ወንድሜ? ቅድም ያልከኝ ነበረ እኮ፣ አይ መልስልሃለሁ ስትል ነበር አይደል?
ቆይ
እያልክ ነበር። እኔ ጊዜ የለኝም ማለት እዚህ ጋር።
እሺ ጀሙ ፍቀጅለት፣ ጠይቅ። በቃ ደስ ጠይቅ። እሺ ደስ ጠይቅ፣ ፍቀጅለት ለዛሬ ጠይቅ።
እጠይቃለሁ። ስለዚህ እኔም ብዙ ጊዜ ስለማልመጣ እዚህ አንተን
በቃ ችግር የለውም። እሺ በቃ ጠይቅ። ጀሙ ትክክል ናት። ያቀረበችው ሀሳብ ዛሬ ርዕስ አለን። ርዕስ መቀየር ተገቢ አይደለም፣ መቀየርም የለብንም። ግን ፍቀዱለት ለዛሬ። እሺ ለዛሬ ይፈቀድለት። ወገናችን ተመለስ፣ ተፈቅዶልሃል። ጎበዝ ስለሆንክ አንተ አምላኮችህ እንደሚጠጡ ስላመንክ ጠይቅ፣ ፈቅጄልሃለሁ።
እዚህ ጋር ግን ማለት ነው
እያወራሁ እኮ ነው፣ አይሰማም እንዴ? ሱራ 47 ና ማን ነው? አውጣልኝ፣ አውጣ ከቻልክ አውጣልኝ። እኔ እንትን መግባት ስለማልችል አውጣልኝ።
እሺ ወገናችን ሱራ ስንት ነው ያልከኝ? ሱራ ስንት ወገናችን? ስትወጣ ድምፅ አይሰማም። ተመለስና እኛን አውራን ወገኔ። ስትወጣ ድምፅ አይሰማም። ስለዚህ ከዚህ በኋላ አንተን አልለምንህም። ስለዚህ ደግመህ እንዳትወጣ ንገረኝ ቦታውን።
47 15 47 15 ቁርአን አሻ አውጣልኝ። ማሊሽ ይቅርታ፣ 47 15 ግባና እስኪ አንብብልኝ።
ችግር እሺ፣ አውጥቼልሃለሁ።
ይሄ ልነታረክ ምናምን የሆነ ፊዝ አንተ ላይ ምናምን ልሰራ አይደለም የመጣሁት፣ በስ የሆነ ስትናገር ስለሰማሁህ ብቻ ነውና ግባና አንብበውና ወርዳለሁ።
ላንብብልህ?
ችግር የለውም። ጀሚላ።
አይ እሺ፣ ጀሞ ያለች መሰለህ ወገን፣ ርዕስ አለን ነው፣ ርዕስ መቀየር የለበትም። ግን ለአንተ ችግር የለውም። እሺ ወገኔ፣ ለአንተ ይፈቀድልሃል። እሺ ለዛሬ
አይ አልተቀየረም እኮ፣ እዛው ላይ እኮ ነው። ያው ስለ ጠጅ ነው የምናወራው አይደል?
አይ ዛሬ ርዕሳችን ክርስትና ላይ ነዋ። ዛሬ ርዕሳችን ክርስትና፣ ይሄ መጽሐፍ እንድትመልሱ ነበር፣ አንተ መልሰሃል። ስለዚህ ይነበብልህ። እሺ አዳምጥ። የዚያች ጥንቁቆች ተስፋ የተሰጧት ገነት ምስል በውስጧ ሽታው የማይለወጥ ውሃ ወንዞች፣ ጣዕሙ ከማይለወጥ ወተቶች ወንዞች፣ ለጠጪዎችም ሁሉ ጣፋጭ ከሆነ ወይን ጠጅም ወንዞች ሁሉ ጣፋጭ ከሆነ የወይን ጠጅ ከተነጠረ ማርም ወንዞች አሉባት። ለእነርሱም በውስጧ ከፍሬዎች ሁሉ በየአይነቱ ከጌታቸው ምሕረት አለላቸው። በዚች ገነት ውስጥ ዘውታሪ የሆነ ሰው እርሱ በእሳት ውስጥ ዘውታሪ እንደሆነ ሰው ሞቃትን ውሃ እንደተጋቱ አንጀቶቻቸውም ወዲያው እንደተቋረጡ ነውን? አይደለም፣ ይለያያል ነው። ከሃዲውና አማኙ አይገናኝም። ከሃዲው ይሰቃያል፣ አማኙ ደግሞ በጀነት ውስጥ ሁሉ ነገር አለለት እያለ ይናገራል። እዚህ ጋር ጥያቄ ምንድን ነው? ጥያቄ ምንድን ነው?
ለጠጪዎች ሁሉ፣ okay፣ ለጠጪዎች ሁሉ ጣፋጭ ከሆነች የወይን ጠጅም አይልም።
አዎ ይላል።
ለጠጪዎች ሁሉ ጣፋጭ ከሆነች ምንድነው የወይን ጠጅ። አንተ የማር እያልክ አልነበረ? ምንድነው የሚለው? የወይን ጠጅ፣ የማር አይደለም፣ የወይን ጠጅ።
እሱም አለ።
ወይን ምንድነው?
እሱም አለ።
ጠጅ የሚዘጋ አይ ይሄ አሁን መጽሐፍ ቅዱስ ላይ ያለውን ሀሳብ ነው።
የወይን ጠጅም አለ።
ወይ የወይን ጠጅ ነው የሚለው፣ የማር አይደለም።
አይደለም።
የወይን ጠጅ አስካሪ አይደለም።
ልመልስልህ። ልመልስልህ በቃ እሺ፣ ልመልስልህ ወገኔ፣ ልመልስልህ።
ቁርአኑ ላይ ያለው አስካሪ አይደለም የወይን ጠጁ።
እሺ ልመልስልህ። አዎ፣ አስካሪ አይደለም፣ ልመልስልህ። እሺ ወገናችን፣ okay፣ በደንብ mute አድርገህ አዳምጥ አሁን። እሺ mute አድርገህ አዳምጥ። እናመሰግናለን። ምሳሌ በጀነት ውስጥ ወተት አለ፣ ማር አለ፣ እንዲሁም የተለያዩ ጸጋዎች አሉ። የጀነት ውሃ ወተትና የዱንያ ወተት አንድ አይነት ነው እንዴ? በተአምር አይደለም። የጀነት ወተትና የዱንያ ጀነት በተአምር አይገናኝም። የተለያዩ ነገሮች ናቸው። እንዲሁም በአኺራ በቀጣዩ ዓለም ያለው የወይን ጠጅ ምድር ላይ እንዳለው አይደለም። ምድር ላይ ያለው የወይን ጠጅ አስካሪ ነው፣ ያሰክራል ሰዎችን። ጣዕሙ ያስጠላል፣ ይከብዳል፣ ይመራል። እንዲሁም ደግሞ ራስን ያሳምማል ከጠጣኸው በኋላ አይደለ። ጀነት ውስጥ ያለው ግን ከወይን የሚዘጋጀው መጠጥ አያሰክርም። ማስከር የሚባል ባህሪ በተአምር የለበትም። ስሙ ችግር የለውም የወይን ጠጅ ይባላል። ለምን ሲባል ከወይን የሚሰራ ስለሆነ ከወይን የሚዘጋጅ ስለሆነ የወይን ጠጅ ይባላል። ዋናው ግን አስካሪ አይደለም ነው። ማስረጃ ከተባለ ደግሜ አሳይሃለሁ፣ ደግሜ አሳያለሁ ማስረጃውን ማለት ነው። ተመልከቱ። ያው አይታችሁታል፣ ግን ሀሳቡ በደንብ ግልጽ እንዲሆንላችሁ ደግሜ ላንብብላችሁ ማለት ነው። Okay፣ الخمر في الجنة። ቅድም እንኳ አይዋ ተመልከቱ ምን እንደሚል በደንብ ተመልከቱ። መጽሐፉን አሳይቻችኋለሁ። ተይሲር ከሪም ረህማን ነው። ምን እንደሚል ተመልከቱ። أي يتلذذ بها شاربوه ካለ በኋላ እሺ لا كخمر الدنيا እንደ ዱንያው የወይን ጠጅ አይደለም። يكره مذاقه ጣዕሙም እንደሚያስጠላ እንደ ዱንያ አይደለም በተአምር። ويصدع الرأس ራስንም አያሳምምም። ولا ويغول العقل አእምሮን ደግሞ እንደዚህ የሚያሰክርም በተአምር አይደለም። ጀነት ውስጥ ያለው የወይን ጠጅ ከወይን የሚዘጋጀው መጠጥ አስካሪም አይደለም፣ ራስን የማያሳምም እንደ ዱንያውም አይደለም በተአምር ማለት ነው። ስሙ ችግር የለውም ነው። ከወይን የሚዘጋጅ ስለሆነ የወይን ጠጅ ይባላል። ለምን ሲባል ከወይን ነው የሚዘጋጀው። ከወይን ስለሚዘጋጅ የወይን ጠጅ የሚለውን ቃል እሱ ላይ ይውላል ነው። ምሳሌ እኔ ከወይን ወይም ወይንን ጨምቄ የመጠጥ ነገር ባዘጋጅ ያ ሰው ምን ተብሎ ይጠራል? የወይን ጠጅ ተብሎ ይጠራል አይደለ? ስለዚህ በጀነት ውስጥ ያለው የወይን ጠጅ ከወይን የሚዘጋጀው አስካሪ በተአምር አይደለም። የማስከር ባህሪ በተአምር የለበትም። እንደ ዱንያው ደግሞ አይደለም። ምሳሌ በዱንያ ማር አለ፣ በአኼራ ማር፣ በጀነትም ማር አለ። የዱንያው ማርና የጀነቱ ማር በተአምር አይገናኙም። የጀነቱ በጣም ጣፋጭ ነው። እንዲሁም ደግሞ የወይን ጠጅ ሲባል የዱንያው አስካሪ ነው፣ የማስከር ባህሪ ያለው ሰዎችን ያሰክራል። የአኺራው ደግሞ የማስከር ባህሪ የለውም። እንዲሁም ከወይን የሚዘጋጅ ስለሆነ የወይን ጠጅ የሚለውን ስም ያገኛሉ። ወገናችን ግልጽ ነው ብዬ አስባለሁ። ያው ከዚህ በኋላ ክርክር ነው የሚሆነው። ያልገባ ካለ እድል ልስጥህ።
አይ ገብቶኛል። በነገራችን ላይ እኔ እንትን ሀሳብ ምንድነው ቅድም ስለ ጠጅ ስላወራ ምናምን ስለ ወይን ጠጅ መጽሐፍ ቅዱስ ላይ ምናምን ገብተህ ስላወራክ፣ ግን አሁን እኛ ጋር ያለው መጽሐፍ ያለው ምድራዊ ስለሆነ አንዴ ላውራ አውራ ከኛ አይደለም።
የመጽሐፍ ቅዱሱ
Okay፣ አሁን መጽሐፍ ቅዱስ ላይ ያለው ያሰክራል ምናምን ይሄን አዎ ያሰክራል፣ ያሰክራል። የወይን ጠጅ ሆኖ የማያሰክር የለም። ግን still ግን በእናንተም አለ የወይን ጠጅ አለ። ግን የእናንተ ደስ የሚለው ምንድነው? አያሰክርም። ደስ ይላል። ወተትም አለ። ወተቱ ከምድር ሁሉ እንዳውም ይበልጣል። የሚበላም ይኖራል። ግን ያም ደግሞ እንደ ምድራዊ አይደለም፣ ግን ተመሳሳይ ነው። ግን አንድ አይነት አይደለም። ስሙ አንድ ነው። የወይን ጠጅ አለ።
የወይን ጠጅ ግን አያሰክርም። ግን ጀነት ውስጥ ያለው ደስ ይላል። እስቲ ነው ያው መኖሩን ነው ያኔ መኖሩን ካመን የማያሰክር ነው።
ትክክል ነህ። አብዛኛው ሀሳብ በጣም ትክክል ነህ። እናመሰግናለን ወገናችን። እሺ ተባረክልኝ። በደንብ ገብቶሃል።
Okay እሺ። አረ በጣም ነው የገባኝ። ጠጅ ኖሮ አያሰክርም። እሺ።
እናመሰግናለን። በደንብ ተገልጦለታል። መጽሐፍ ቅዱስ ላይ ያለው ግን ራቁት ያስኬዳል። መጽሐፍ ቅዱስ ላይ ያለው ራቁት ያስኬዳል። ተመልከቱ። መጽሐፍ ቅዱስ ላይ ያለው እንዴት እንደሚያደርግ ተመልከቱ። ኖህም ገበሬ መሆን ጀመረ፣ ወይንም ተከለ፣ ከወይን ጠጁም ጠጣ፣ ሰከረ፣ በድንኳንም ውስጥ ራቁቱን ሆነ። ራቁቱን ሆነ። ራቁት የሚያደርግ ነው የመጽሐፍ ቅዱሱ። በእስልምና ያለው ግን ስሙ ብቻ ይገባለታል። ስሙ ለምን ገባ ከተባለ ከወይን ስለሚዘጋጅ ነው። ከወይን ስለሚዘጋጅ የወይን ጠጅ ተብሏል። ለምን? ከወይን የሚዘጋጀው ያ ጀማ ከወይን የሚዘጋጀው መሰረቱ
ስለሚዘጋጅ ነው። ከወይን ስለሚዘጋጅ።
እሺ፣ ከወይን ስለሚዘጋጅ የወይን ጠጅ የሚለው ቃል ለሱ ሲገባ ግን አስካሪ በተአምር አይደለም፣ ይለያያል። እናመሰግናለን ወገናችን በደንብ ገብቶታል። እሺ ወገናችን ሚካኤል ሰላም ብያለሁ። ግን እዚህ ጋር እንዳረሱ ምንድን ነው ያለው? አምላኮች ምድር ላይ መጥተው ጠላና ጠጅ ጠጥተዋል ብሎ መስክሯል ወገናችን። እነዚህ አምላኮች የክርስቲያን አምላኮች ምድር ላይ መጥተው ምን ጠጥተዋል ከተባለ ጠላና ጠጅ ጠጥተዋል።
እንዴት ነው ታየው ነው?
እሺ ወገናችን ሚካኤል ሰላም ብያለሁ። ሚካኤል by the way የሚጠጣው ሚካኤል እየተባለ የሚጠጣው አሁን አይታችሁ ከሆነ ወላሂ የሚካኤል ቀን ተክልዬ አቡዬ የተባለ የአመቱ የወሩ ተዝካር እየተባለ ሰዎች እየሰከሩ ስንት እንትን የሚያደርሱብን። እስቲ አሁን የበዓል ቀን ውስጥ ቲክቶክ ላይ እንቸጋለን እኮ ፈቲ የለችም እንጂ የበዓል ቀን አዛ ነው ቲክቶክ ላይ፣ ወላሂ አዛ ነው ቲክቶክ ላይ፣ እየቀለድኩ አይደለም። ቲክቶክ ላይ ይሰክራሉ እየመጡ የበዓል ቀን ምናምን ሲሆን እና ተክልዬ አቡዬ ሚካኤል እየተባለ ነው የሚጠጣው። እየጠጡ እየመጡ የሚረብሹ ማለት ነው። እየሰከሩ ይረብሻሉ። እኛንም ሰው ጎረቤት ይረብሻሉ፣ መንገድ ይረብሻሉ። አሁን ሰክሮ ይመጣና አሁን እዚህ እኛ ሰፈር አንዱ ሰክሮ ይመጣ እየጮኸ ሰው ይረብሻል ሌሊቱን ሙሉ ማለት ነው። የማንን ቃል ሰምቶ? መጽሐፍ ቅዱስን አንብበው ባያነበው ራሱ አምላኩ ፈቅዶለት ማለት ነው። በዚህ መጽሐፍ መሰረት ጠጣ ብሎት ይጠጣ ነው ያለው። By the way ይጠጣ ድህነቱን ይርሳለ፣ ይጠጣ ድህነቱን ይርሳለ ማን ነው? ይሄ ነው መጽሐፍ ቅዱስ ነው። ስለዚህ እየጠጣ በየመንገዱ እየሄደ ሰዎችን ይረብሻል፣ ጾታዊ ትንኮሳ ያደርሳል፣ ከተማ ያወድማል፣ አገር ያወድማል ማለት ነው። ብሩን ያባክናል፣ ዝሙት ሲሰራ ያድራል። ሚስቱን ከዛ መጥቶ ይደበድባታል። ሚስቱን እየመጣ ወላሂ ያውቃለሁኝ ሰው እየሰከረ እየመጣ ሚስቱን የሚመታ ማለት ነው። ይሄ ሁላ የማን ውጤት ነው? የእግዚአብሔር ውጤት ነው። የመጽሐፍ ቅዱስ ውጤት ነው። ቢከለክላቸው ነው አደብ ይዞ ነበረ። ፈቅዶላቸው በበዓሉ በየእንትኑ በየተስካሩ እያስመሰሉ ይሄን ጠላ ይጋታሉ። ከዛ በቃ እየመጡ ሰው መረበሽ ነው። ይሄ ደግሞ ጠላ ተብዬው በየቤቱ ይዘጋጃል። በቃ ሰው መረበሽ ነው። እሺ ወገናችን ሚካኤል አታወራም? ታችኗል። ታችሁን አዳምጥ ማለት ነው። መልስ ያለው ክርስቲያን ካለ እንደው ግን እንደው ለአእምሮ ራሱ በአላህ ለአእምሮ ራሱ ስከሩ የሚል አምላክ ትክክለኛ ነው ብላችሁ ታስባላችሁ? ሰዎችን ስከሩ እያለ ለመጥፎ ነገር የሚያስተምር I don't know። እኔ አላምንም እንደዛ። ሙስሊም እንደዛ የሚያምን ሙስሊም አለ? እስቲ guest ላይ ካላችሁ የመኖሬ ምክንያት ዛሬ ግን የሚገው ስማችሁ ምንድን ነው? እሺ ስማችሁ ዛሬ የሚገው ስማችሁ ደስ ደስ ይላል። አንዷ የደማስቆ ምርኮኛ፣ ሚካኤል ገብርኤል፣ የመኖሬ ምክንያት የዚህ ስሙ መኖር አንዴ የመኖሬ ምክንያት ይላል። ማን እንደሆነ አናውቅም። ማሻአላህ ደስ ይላል፣ ደስ ይላል ስምህ ወገናችን። የመኖሬ ምክንያት ነሽ ትላለህና ጅንጀና በቲክቶክ አታዩም። ለእሱ አስበው ከሆነ እሺ፣ ሌላ ክርስቲያን አስገቡ። ሌላ guest ላይ ብዙ ክርስቲያን አለና okay፣ ሙስሊሞች guest አትላኩ። እሺ፣ ለማስገባት እንዲመች ሙስሊሞች guest አትላኩ። Okay፣ ጀሙቲ፣ ጀሚላ፣ አሲያ፣ ነቢል ሀሳብ ካለ ስጡ ሀሳብ።
አይ ገብተዋል።
አይ
ቢሮ አለ ይሰማል።
ይሰማል። አዎ።
እስቲ ሰላም ፈልገው እኔ ጋር አልታየኝም። ልሳበው ነበር ግን እምቢ አለ።
እኔም ጋር የለም ካለ
ኔቱ አይሰራም፣ ኔቱ አይሰራም። ሲመጣ ይሻላል።
አዎ ካለ አስገቡ ሳላህን። Okay፣ የደማስቆ ምርኮኛ የመጨረሻ እድልሽ ነው። የመጨረሻ እድልሽ ነው። አንድ፣ ሁለት፣ ሶስት። ታቸው ነው። እንደዚህ አይነት ሰው ድጋሚ guest ካታስገቡች ለሪፖርት ነው የሚሆነው እና tap tap ኡን አንዴ ሪፖርት እያደረጉት ሊሆን ስለሚችል አንዴ tap tap ኡን ከቻላችሁ 500,000 ያስገቡት። Copy link ኡን ደግሞ ከቻላችሁ 10,000። ያጀማ ዛሬ ምንድን ነው ደክማችኋል? በሰላም ነው?
ኢምሮ ሁለት ይፈቀዳል የሚለውን ክፈት እያለክ ነው።
ዛሬ ተደክማችኋል።
ሳላ ኔትወርክ እምቢ ስላለው እየነገርኩ።
ሁለት ይፈቀዳል እንዲህ?
መጥቻለሁ፣ መጥቻለሁ።
ሁለት ይፈቀዳል።
ኢምራን እንዴት ነህ?
አዎ መታሃል ወገናችን፣ መታሃል።
እንዴት ናችሁ?
እንዴት ነህ?
Everybody?
ሰላም ነው?
ኢምሩ።
እንዴት ነው? እንደው መጽሐፍ ቅዱሱን ከግራ ከቀኝ ታንገላትታላችሁ።
እንደው
አይ አንዴ ላውራ ሚካኤል፣ comment እየዘጋው ያለሁት ማለት ነው እኔ ነኝ እና አንዴ tap tap እንዲያደርጉ ነው። አንድ 10 5 ደቂቃ ምናምን ይዘጋና tap tap እናድርግ። አትክፈቱት ማለት ነው።
ትክክል ጀሙቲ። አዎ አንዴ comment ኡን አይከፈት comment ኡ። እሺ ለምን ሲባል ዛሬ tap tap እያደረጋችሁ አይደለም حبايبي። ለምንድን ነው copy link tap tap ምንም የለም እና ቢያንስ copy link ኡን 10,000 tap tap ኡን 500,000 አስገቡ። بارك الله فيكم። ለምን ሪፖርት ስለሚደረግ ማለት ነው። Okay ሚካኤል ሳላ ካለ እስቲ ሚካኤል እናውራው። ታንገላቱታላችሁ አለ መጽሐፉ። ወይ ለእሱ አሰበለት። ወይ ሚካኤል።
እንዴት ነው? ይሰማል አሁን በደንብ ድምጼ?
አዎ ይሰማል፣ ይሰማል። አዎ ሳላህ አለ።
አይ ከመጽሐፍ
እሺ ቀጥል ቀጥል፣ አውራ።
አዎ ከመጽሐፈ ምሳሌ አንስቶ እስከ ይሄ ስላሴ መገለጥ በአድባር ዛፍ ስር ምናምን ሁሉ ምሳሌ ስትሰጡ እየሰማኋችሁ ነበር እና አንዳንድ የተሳሳቱ ነገሮች አሉ። እነሱ መታረም አለባቸው ባይ ነኝ እኔ። ይሄ መጽሐፍ ምሳሌ ላይ እየጠቀስክ ወይን ጠጅ ጠጡ ይላል፣ ስከሩ ይላል፣ እንዲበሉ ይላል የሚለው ነገር ትንሽ እንኳን እንደው ክርስቲያን ይቅርና እንደው እምነት የሌለው ሰው የማያደርገውን ነገር ነው እንትን እያልክ ያለው እና
በቃ ስለዚህ ቆይ መጀመሪያ ከየት ቤተ እምነት ነህ?
ኦርቶዶክስ ነኝ።
ኦርቶዶክስ ከሆንክ ሁለት እንደሚፈቀድ ታውቃለህ? በኦርቶዶክስ
ምን ሁለት?
ሁለት ሁለት ይፈቀዳል።
ሁለት ምንድን ነው?
ሁለት በቃ ሁለት ብቻ ይፈቀዳል። ሁለት መጠጣት ይፈቀዳል። መለኪያውን እኛ አናውቅም።
ሁለት መጠጥ
2 ሊትር ነው። እሱን አላህ ይበቃው እንግዲህ 2 ሊትር ነው ምን እንደሆነ አናውቅም፣ ግን ቆይ እያወጣሁልህ ነው። አንዴ ግብዳ መጽሐፍ ነውና ሁለት ይፈቀዳል ይልሃል እ ወገኔ ታውቃለህ? ወገን ያለ
እሺ ሃይማኖት አበው፣ እሺ ሃይማኖት አበው ሂድ። እሺ ዝለቅ፣ እሺ ዝለቀው፣ ዝለቀው፣ ሂድ።
ሁለት ይፈቀዳል። ዝለቀው። እሺ እዘልቀዋለሁ። እሺ አንዴ ሁለት ይፈቀዳል።
ይሰማኛል። እሺ።
ሁለት ይፈቀዳል። Okay ሳላ ካለ እስቲ አንዴ አውራው።
እሺ።
እኔ እስከማወጣ ብዙ ጊዜ ይህን ጥቅስ አላየሁትም እና የት እንዳደረኩት አላስታውሰውም። ይኸው እዚህ መሰለኝ የወይን ጠጅ። የት ነበረ? እስቲ ወገናችን ይሄ ይታይሃል? ይሄ ወገናችን ይታይሃል? እዚህ ጋር ምን እንደሚል ይታይሃል? አዎ በለኝ ከታየ።
ይሰማል።
አዎ ተመልከት። አይ ሃይማኖተ አበው ነው የከፈኩልህ ዘሰለስቱ ምዕት ማለት ነው። ምዕራፍ 21 ቁጥር 17 ላይ ወይን አትጠጣ ቀምሰ ፈጣሪውን ለማመስገን ያህል ብቻ ይሁን።
እስቲ በደንብ አድርገው።
እንደ ጢሞቴዎስ ብትታመም ከገድል ጽናት የተነሳ በጽኑ ደዌ ብትያዝ ግን ከወይን ጥቂት ጠጣ፣ እርሱ ለስጋ ሕይወት ይሆንልሃል ካለ በኋላ ይቀጥልና ወይን አብዝቶ መጠጣት ወደ መጠጣት ብትመለስ ግን ራስህን ለሁለት ደዌ ለነፍስ ደዌ ስጋ አሳልፈ መስጠት ነው። አንተስ ከአንድ ጽዋ አትለፍ፣ ቢበዛ ሁለት ይሁን አለ። ከዛ ያለ ጫማ መሄድ ቢቻልህ ኃይል ጽናት ይሆንልሃል፣ ባዶ እግርህን ሂድ እያለ ያስቀምጥልሃል። ምን አለ እዚህ ጋር? ሁለት ይሁን አለ። ሁለት ጠጣ ብሎ ይናገራል። ሁለት ጠጣ ማለት ነው ወገናችን። ይሄ ያው መጽሐፍ ቅዱስ አይደለም። የክርስቲያን ዝም ብሎ ያምኑበታል። ይህን መጽሐፍ የአባቶች አስተምህሮ ብሎ ያምኑበታል እና ያው ለማስተካከል አልፎ አልፎ ይሞክራሉ። ቢሆንም ግን ምን ብሎ ተናገረ?
ሁለት ጠጡ ማለት አሁን አይ ትክክል ነው እኮ ሁለት መጠጣት እውነት ነው።
መጠጥ ሰውነት by the way መጠጥ ካላገኘ ብዙ poison ኦች ይቀመጣሉ። ይሄ በሳይንስም የተረጋገጠ ነገር ነው። ሁለት መጠጣት አያስደንቅም ልልህ ነው።
የትኛው ሳይንስ? የትኛው ሳይንስ? አምጣው ሳይንሱን። ሳይንስ ያስተማረው Physical science እሺ፣ ማን ነው research ነው ያመጣው?
Physical science መጠጥ እንደሚያስፈልግ ለሰው ልጅ
Research ነው ምንድን ነው?
ሳይበዛ
ማን ነው? አምጣ ማስረጃ።
ሳይበዛ መጠጣት ሰውነት እንደሚያስፈልገው ጆርናሎችን ተከታተሉ።
እኛ የተማርነው ጉበትን እንደሚጎዳ ነው። ጉበትን እንደሚጎዳ እንዲሁም ለጤና ጥሩ እንዳልሆነ እንደሚገልጽ ስንማር።
ሲበዛ
እሺ ማስረጃ አምጣ።
እሺ እሱማ ውሃም እኮ አብዝተህ ከጠ ውሃም አሁን በቃ እንደ negative ትወስዱታላችሁ ነው የኔ ጥያቄ።
በጣም
ይሄ እኮ አሁን መልካም ጎዳና ነው እ እ እ?
መልካም ጎዳና መስከር መልካም ጎዳና ነው። በጣም እናመሰግናለን። ተመልከቱ እንግዲህ ክርስቲያኖችን ተመልከቱ።
አዎ አይደለም።
ክርስቲያንን ምንድን ነው የሚለው?
መስከር አላልኩም፣ አትሳሳት
መስከር መልካም ጎዳና ይላችኋል። መልካም ጎዳና ያልኩት ታዲያ ምንድን ነው?
አላልኩም፣ አትሳሳት።
መልካም ጎዳና መልካም ጎዳና ምንድን ነው?
ምንድን ነው አሁን አንተ ቆይ ልንገርህ። ለምሳሌ አሁን ጫት negative side እንዳለ positive side አለው አይደለም እንዴ?
እሺ ንገረኝ።
የሚቅሙ ወደ ላይ የሚዘሉ አሉ። እነሱን ግን እኛ እንደ ምሳሌ አንስተን አናወራቸው።
እነሱ ሄደህ አውራ። አሁን መጽሐፍን መልስ።
አዎ እሱን ነው የምልህ እኮ የሰውን ስታነሳ አንተም አለብህ ነው የምልህ።
እኔ ምንም የለብኝም አልሐምዱሊላህ። በእስልምና ጫትም ሆነ መጠጥ አይፈቀድም። በእስልምና አልቃቱ ሐራም ብሎ መቶ ዘግቷል። ጫት በእስልምና አይፈቀድም፣ ሐራም ነው፣ ተከልክሏል፣ አይፈቀድም። ጫትም መጠጥም አይፈቀድም። አንተ ግን አምላክህ ራሱ
መቃብር ዳር ግን ቁጭ ብለው ግን እየቃሙ ሽቅብ የሚዘሉ ሰዎች እኔ አይቻለሁ በግሌ። እነዛ ግን የእናንተ ምሳሌ አላረግም።
አይ እነሱ ከጠጡ እነሱ ሄደህ አውራቸዋል።
አዎ እነሱን
የሚጠጣ ሙስሊም እኮ ሊኖር ይችላል፣ እምነቱን ተቃርኖ ማለት ነው። በእስልምና ግን ማኻመር ላቅ ነቢያችን ተናግረዋል።
ምሳሌ በቃ
አእምሮን የሚቆጣጠር ከሆነ የሚያሰክር ከሆነ በእስልምና አይፈቀድም። ነቢያችን ብለው ተናግረዋል። አልኸምሩ ማኻመር ላቅላሉ አስካሪ መጠጥ ምንድነው ከተባለ አእምሮን የሚበርዝ ወይም ደግሞ አእምሮን የሚያስት ከሆነ አሉ። የትኛውም ነገር አይፈቀድም በእስልምና። ማ አስከረ ከሲሩሁ ፈቀሊሉሁ ሐራም፣ ብዙ የሚያሰክር ከሆነ ትንሹ መጠጣት ራሱ አይፈቀድም በእስልምና። ምሳሌ 1 ሊትር መጠጣት የሚያሰክር ከሆነ መቅመስ ራሱ አይፈቀድም ማለት ነው። በእስልምና ያለው አስተምሮ ይሄ ነው። በክርስትና ደግሞ ሚካኤል ሁለት ተፈቅዶልሃል። በአባቶች ሁለት ተፈቅዶልሃል። ሁለት እንድጠጣ ተፈቅዶልሃል። አንደኛ። ሁለተኛ ደግሞ አምላክ ጠጥቷል። በክርስትና አምላክ ጠላ ጠጥቷል። ጠላ ጠጅ ጠጥቷል። የእናንተ አምላክ ማለት ነው። ስላሴዎች መጥተው ምድር ላይ ጠጥተዋል። ሶስተኛ ደግሞ መጽሐፍ ምሳሌ ምንድን ነው የሚለው? ጠጡ፣ ብርቱ መጠጥ ጠጡ፣ ህይወታችሁ ከመራችሁ ብርቱ መጠጥ ጠጡ እያለ ያስተምራል። ወገናችን ደግሞ በተናገር ይሄ ምርጥ ጎዳና መልካም ጎዳና ነው ተናግረሃል። መጠጥ መጠጣት መልካም ጎዳና አይደለም በተአምር። ይሄ ጥመት ጎዳና ነው ወገናችን። አሁን መልስ ካለ ወገኔ መልስ።
እሺ አሁን መጽሐፈ ምሳሌ መጽሐፈ ምሳሌ ለጠቅ መጽሐፈ ምሳሌ ካወቅከው ማለት ነው።
ሁለት ፈቅደናል ማለት ነው። ሁለት ፈቅደናል። እሺ ወደ መጽሐፈ እሺ ወደ መጽሐፈ ምሳሌ
አይ ቆይ ልንገርህ እንጂ መጽሐፈ ምሳሌን ካወቅከው የሰሎሞን ሶስቱ መጽሐፎች የሚስጥር መጽሐፎች ናቸው።
እሺ
ወይን ጠጅ እያለ የሚናገረው ሌላ ትርጉም አለው። መኃልየ መኃልይን ካወራህ ደግሞ አሁን ስለ ዝሙት ልታነሳ ነው ማለት ነው። አሁን በአንተ አስተያየት እኮ ስለ ጡት ስለ ጸጉር ያወራል። እሱ ግን የሚወራው ምንድን ነው? ደረጃ ላይ የደረሱ አባቶች mystical state የሚፈልግ መጽሐፍ ስለሆነ ነው። ዛሬ ዘመኑ ተበላሽቶ መጽሐፉ እንደ ሼክስፒር መጽሐፍ የትም እየታተመ መቀለጃ መሆኑ ነው የሚያሳዝነው እንጂ ይሄ normal ሰው እጅም መግባት የሚገባው አልነበረም።
እሺ በጣም
በደንብ
ወላሂ ገገረም እኮ ነው። ምንድን ነው ያለው መጽሐፉ አለ ማንም እያተመው አለ። እውነቱን ነው። ማንም እያተመው በቃ አንዱ ይመጣ ጴንጤ ይመጣ ያሳትማል፣ ኦርቶዶክስ ይመጣ ያሳትማል። ቀያይሮ ቀያይሮ በርዘው በርዘው ወገናችን አመነ። በርዘውት በርዘውት አመነ ወገናችን። ቀጥል። በጣም እናመሰግናለን።
ኢምራን ይኸውልህ ይኸውልህ ይኸው ጌታ በወንጌሉ ምን ብሏል መሰለ?
ተባረክልኝ። አቤት። እሺ
የተባረከውን ለውሾች አትስጡ፣ የተባረከውን ለውሾች አትስጡ ይላል። ይህ ስድብ አይደለም። ምንድን ነው? ላልደረሰበት ሰው ሚስጥሩን ላላወቀ ሰው አሁን እንደኔና እንዳንተ ወይን ጠጅ ይመስለዋል። ግን የሰለሞን ሶስቱ መጽሐፎች የራሳቸው አነባበብ አላቸው።
By the way ግን ወገናችን
እሱን ደግሞ መንፈሳዊ ደረጃ የደረሰ ሰው ነው የሚያውቀው ነው የምልህ።
ወገኔ ስለዚህ ፍታልን አንተ ቆይ አንድ አሁን
ስለዚህ ብዙ እንትን መኃልየ መኃልየ ሰለሞን አውጥተህ ይኸውልህ መኃልየ መኃልየ
ቆይ አንዴ ወገናችን አይደለም ክርክር እየሆነ ነው ያለው ወገናችን። አሁን ምሳሌ በተናገርክ አንተ ለውሻ አትስጡት ብለህ ተናገርክና ውሻ የሚለው እኮ አንተን ነው ወገናችን። ውሻ የሚለው ወላሂ አንተን ነው። ማስረጃ እመጣልሃለሁ። አያችሁ አይደል? ሙስሊሞችን ለመሳደብ ውሻ ብሎ አመጣ ወገናችን። ግን ውሻ እያለ ያለው ኢየሱስ አንተን ነው።
ውሻ እያለ ያለው ቡችላ የሚል አንተን ነው።
አላልኩም።
ማስረጃ ከፈለግ አመጣልህ። የማቴዎስ ወንጌል ላይ ቃል በቃል የውሾቹ አንድ አዳምጠኝ፣ አንድ አዳምጠኝ።
አላልኩም።
የበጎችን ስጋ ወስዶ ለቡችሎች አይሰጥም ብሎ ተናግሯል። ቡችላ እያለ የሚያስቀምጥህ አንተ እስራኤላዊ ነህ እንደ ወገናችን ሚካኤል እስራኤላዊ ነህ?
በነፍስ እስራኤል ዘነፍስ ነኝ። አሁን በስጋ ግን እስራኤላዊ አይደለሁም።
በስጋ ነህ? በቃ እናመሰግናለን። በስጋ እስራኤላዊ አይደለህም።
ፍጹም ኢትዮጵያዊ።
ኢየሱስ ደግሞ በስጋቸው እስራኤላዊ ያልሆኑትን በሙሉ ብሎ ተናገረው፣ ቡችላ ብሏቸዋል። እናመሰግናለን። አሁን መጽሐፍህን መልስ። መጽሐፈ ምሳሌ ብርቱ መጠጥ ይላል። ምን ማለት ፈልጎ ነው?
እኮ
ብርቱ መጠጥ ምንድን ነው?
አሁን እኮ አንተ ከገጸ ንባብ ጋር ነው ጸብህ እኮ ገጸ ንባብ ላይ ነው። ገጸ ንባብ ላይ ነው ጸብህ ያለው።
ሚካኤል ብርቱ መጠጥ ምንድን ነው? መልስልኝ። ብርቱ መጠጥ ምንድን ነው? መልስልኝ።
ብርቱ መጠጥ ምንድን ነው?
መልስ። አዎ፣ ምንድን ነው? መልስልኝ።
መጠጥ ባይዘው በብዙ ነገር ይገለጻል።
ማስረጃ አምጣ፣ ተርጉምልኝ። አስረዳ።
በእምነትም ይገለጻል፣ በሃይማኖትም ይገለጻል፣ ይመሰላል ይመሰላል።
ማስረጃ አምጣ። ማስረጃ። ማስረጃ።
በጊዜው እኔ ስላልተሰናዳሁበት እኮ በጊዜው የተሰናዳሁበት ነገር ስለሌለ ልጠቅስልህ አልችልም፣ ላጣቅስልህ አልችልም።
ማስረጃ። ማስረጃ። በቃ ስለዚህ ማስረጃ ይዘህ ስትመጣ አውራኝ።
ግን እንደው
ወገናችን ሚካኤል ማስረጃ ስታመጣ አውራኝ። ሙስሊሞች ብታስረዱን ችግር የለብንም፣ ግን ካለ ማስረጃ አታውሩ ነው። በደንብ ተመልከቱ፣ አእምሮ ምን አይነት አእምሮ እንዳለው። ምንድን ነው ያለው? ብርቱ መጠጥና የወይን ጠጅ ማለት እምነት ማለት ነው አለ። ቢላህ አለይኩም ጤነኛ አእምሮ ያለ ሰው እንደዛ ይላል? መጠጥ ማለት እምነት ነው ብሎ የሚናገር ግለሰብ አስቡት።
ነፍስ ትጠጥ
እና ማስረጃ ካለ ወገናችን አምጣ፣ ከሌለህ ደግሞ እንለያይ። በቃ።
እሺ ቆይ፣ እሺ እዚሁ ልጠይቅህ። ነፍስ ትጠጣለች? ነፍስ ትጠጣለች? እንግዲህ መጽሐፉ ነፍስም ይላል አይደል?
ስለ እሱ አላወራሁም፣ ስለ እሱ አላወራሁም። እኔ point ኤ ምንድን ነው?
ታዲያ ትርጉም
በእናንተ አስተምሮ መሰረት የወይን ጠጅ ትጠጣላችሁ፣ አምላካችሁ የወይን ጠጅ ጠጡ አላችሁ፣ ብርቱ የወይን ጠጅ ጠጡ ብሏችኋል ነው point ወገናችን። እሺ።
እኮ እየሰማሁ እኮ ነው። ቅድም አሁን ለምሳሌ እሱ ቆይ ቆይ፣ ከቅዱስ ቁርአኑ ሲጠቅስ በደንብ አድርገህ አውርተህ አምልተህ አስፋፍተህ አስረዳህ።
ስለዚህ
ትክክል ነህ፣ እሱን ተቀብያለሁ። መጽሐፍ ቅዱስ ላይም ሰው ሊያስረዳ ሲሞክር ለምን በሩን ትዘጋለህ ነው ለምን ትዘጋለህ?
ማስረጃ አምጣ። እኔ እኮ ከራሴ አላወራሁም። እኔ ከራሴ አላወራሁም።
ለምን እኩል ፍትሃዊ አትሆንም?
እኔ ከራሴ አላወራሁም። እኔ ያወራሁት በእስልምና ቁሜ አስረድቻለሁ። ቁርአን ላይ ቁሜ፣ ሐዲስ ላይ ቁሜ አስረድቻለሁ። አንተም እንደዛው ከቻልክ እምነት ላይ ቁሜ አስረዳ። ከኪስ አንፈልግ፣ ከኪስ አንፈልግም። እኔ ከኪሴ አላወራሁም፣ መጽሐፌን ከፍቼ ነው ያወራሁት። ስለዚህ አንተ መጽሐፍህን ከፍተህ አስረዳ። ከኪስ አንፈልግም። የኪስህን ወደ ኪስህ መልሰው። ቆይ ልሳቅልህ አንዴ።
ከኪሴ እኮ ነው ያላወጣው።
ቆይ ልሳቅልህ አንዴ። ጅል በራሱ ላይ ይስቃል አሉ። ቆይ ልድገምልህ አንዴ። ስቀህ ስጨርስ ንገረኝ። እሺ ስቀህ ስጨርስ ንገረኝ።
ኧረ እኔ ይሄ ግን እንትኑ በጣም ይረብሻል። By the way ማርያም ይረብሻል በጣም ይሄ ጭብጨባውና አሁን ያሰማው ሳቁ በጣም ይረብሻል።
አይ ስቀህ ጨረስክ? ስቀህ ጨረስክ? አሁን ወገናችን ስቀህ ጨረስክ?
እኔ
ስቀህ ጨርስ፣ ዝም በሉ። አሁን ሳቅ ሳቅ በል።
ኧረ ሰውዬ በእናትህ።
አሁንም ሳቅ አንዴ።
እሺ፣ ኧረ ጨርሻለሁ ወንድሜ ጨርሻለሁ።
ኧረ ሳቅ በቃ በቃ።
ተው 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 ተው። አዎ በቃ።
እሺ ወገኔ እዚህ ጋር አንዴ mute አድርገውና ደግሞ አዳምጠኝ። እኔ mute አድርገህ አዳምጠኝ። ያው እኔ ይቅርታ መናገር አልፈልግም ነበር፣ ግን በኢትዮጵያ ባህል ጅል ሶስት ጊዜ ይስቃል ይባላል። ጅል ሶስት ጊዜ ይስቃል ተብሎ ይቀመጣል በኢትዮጵያ ባህል እና አንተም እንደዛው ነው ያረከው። ይቅርታ ግን ለቃሉ ግን ያው ያረከውን ነው የምናገረው። እዚህ የገባህ ወገና ሳቅ ልታሳይ አልነበረም፣ ግን ይመችህ። ትንሽ ሳቅ ሳቅ አይተናል። ያው ግን by the way ያጀማ እኔ ሚካኤል አደንቀዋለሁ፣ ወላሂ አደንቀዋለሁኝ። ለምን አሁን የሳቀው ትክክለኛ ሳቅ ነው። እሺ የሳቀው ትክክለኛ ሳቅ ነው። አብዛኛው ጊዜ የመጡ fake ሳቅ ይስቃሉ። ይሄ ግን ትክክለኛ ሳቅ ነው። ወገናችን እናመሰግናለን። ትክክለኛ ሳቅ ነው የሳቀው። አሁን ወደ መጽሐፉ እንምጣና መጽሐፉን መልስ እስቲ። ያ ሲስቅ የነበረ ጥርስ እስቲ አሁን ምን እንደሚል እንመለከታለን ማለት ነው። መጽሐፈ ምሳሌ ተመልከት ምን እንደሚል። ለጥፋት ለቀረበ ሰው ብርቱ መጠጥ ስጡት፣ ነፍሱ ለመረረው የወይን ጠጅ ስጡት፣ ይጠጣ ድህነቱን ይርሳ፣ ጉስቁልናውን ከእንግዲህ ወዲህ ያስባል። ሕይወት ከመረረ ስከር እያለ ነው ያለው ወገናችን። አሁን mute አንሳና ብርቱ መጠጥ ምንድን ነው? የወይን ጠጅ ምንድን ነው? አብራራ። እንግዲህ ይሄ ግለሰብ በደንብ አዳምጡ። የወይን ጠጅ የሚለውን ቃል ምን ብሎ ተረጎመ? እምነት ብሎ ተረጎመ። አስቡት። ቢላህ አለይኩም ቢላህ አለይኩም። የወይን ጠጅ ይሄ የሚጠጣው ማለት ምን ብሎ ተረጎመው? እምነት ብሎ ተረጎመው። እና እስቲ መልስ ካለው አሁን ያ ሁላ ሳቅ እስቲ የት እንደሚገባ እናያለን ማለት ነው። ወገናችን ወገናችን።
ሳቂታው አለ።
ሲጀመር አሁን እዛው ንባቡ ላይ ማለት ነው፣ ንባቡ ላይ አግኝተዋል እኮ፣ ለነፍሱም ስጡት ማለት ነፍስ መጠጥ እኛ ጋር በእኛ ነፍስ መጠጥ የላትም።
የት ነው የት ነው እንደዛ የሚለው?
መጠጥ የለም በነፍስ ላይ። መጠጡ የእግዚአብሔር ምስጋና፣ የእግዚአብሔር ስብሐተ እግዚአብሔር ነው እንጂ እኮ እዛው አነበብከው ላይ ነው የምልህ።
እንደዛ የሚል የለም። የት ነው እንደዛ የሚለው? መጀመሪያ የት ነው ያለው ወገናችን? የት ነው እንደዛ የሚለው?
አነበብከው ላይ ፈልገው።
ነፍሱ ለመረረው ነው እንጂ የሚለው ለነፍሱ በታምር አይልም። ነፍሱ ለመረረው ነው ያለው። ህይወት ላስጠላው ሞትን የፈለገ ካለ ነው የሚለው።
እኮ ያነበብ ነፍሱ ላጎሳቆለው ማለት እንግዲህ ብዙ አይነት ትርጉም አለው።
ወገኔ
አሁን እኔ በዚህ ሰዓት ላይ አልተሰናዳሁም፣ ነገ ጠብቀኝ፣
እንደዛም አይልም። እንደዛም አይልም። መጽሐፉን በትክክል አንብብ መጀመሪያ። መጽሐፉን በትክክል አንብብ መጀመሪያ። መጀመሪያ መጽሐፉን በትክክል ማንበብ ይቀድማል። መጽሐፉን በትክክል ሳታነብ ለማስረዳት አትቸኩል። መጽሐፉ እንደዛ አይልም። መጽሐፉ የሚለው ህይወት ያስጠላው ካለ፣ ህይወት የመረረው ካለ ምን ያደርጋል? ብርቱ መጠጥ ስጡት አለ። ወገናችን መልስ ካለ መልስ ወይም ውጣ በቃ ይበቃል ወገናችን።
ህይወት የሚመራው ምን ሲሆን ነው የሚለውን ደግሞ ጠይቅ። መጀመሪያ አንተ ጠይቅ። አይ እሺ፣ ለማንኛውም ግን ውይይቱ ጥሩ ነው፣ ግን ሀሳቦቻችንን እኛም ብትሰሙንም ደስ ይለናል።
እኔ እሱ አይደለም። እሱ አይደለም።
ግን የኔን ሀሳብ ብትሰማኝም ደስ ይለኝ ነበር። ግን ያው አልሰማችሁኝም፣ እድል አልሰጣችሁኝም።
በቃ እንደዛ ከሆነ አውራ አውራ በቃ እሺ፣ አውራ አውራ በቃ ልስትህና አውራ ያው ተረኛ።
አይ በቃ ይችን ያልካትን ነገ መረጃ ይዤ እመጣለሁ። እኔ ነገ በትክክል ይህንን ጥያቄ ከነ ሙሉ መልሱ ማለት ነው ማብራሪያ የሚሰጥ ሰው ይዤ እመጣለሁ። ግን የክርስቲያኖች የዛ የስላሴ ያልከው ነገር ትንሽ comment ላይ በተለይ የሚሰጡ ሰዎች ለመማማር እስከሆነ ድረስ እንደዚህ መባባሉ ጥሩ አይመስለኝም። ስድብ ጥሩ ስላልሆነ ማለት ነው።
ጨረስክ ወገኔ? ሀሳብን ጨርስ። የፈለግከውን ተናገር። እሺ ተረኛ ነህ። እሺ ወገኔ፣ ቅር ያለ ካለ የልብህን ተናገረው በደንብ። ወጣ ራሱን ያወጣው የለም። እናመሰግናለን። ያው ነገ እመጣለሁ። እስኪ ነገ መልስ ይመጣ ይሆን ያጀማ? አሁን መልስ የለኝም፣ ነገ መልስ ይዤ እመጣለሁ ብሎ ስቆልን አስቆ ወጣ ማለት ነው። እናመሰግናለን። ሳቅህ ደስ ይላል ወገናችን። እሺ copy link 10,000 ገብቷል። Copy link 10,000 አልገባም። አቤት ጀሙቲ።
ኢምራን፣ comment እንዳይከፍቱ አንተ ንገራቸው እስቲ። Tap copy link በጣም ያስፈልጋል። ገዝጡ በጣም እንትን እያለ ነው።
አዎ ትክክል። Copy link አድርጉ።
አትክፈቱ በላቸው ለ moderator ኦች ማለት ነው።
Comment አትክፈቱ። እሺ Comment አትክፈቱ። ትክክል። እንትን አታስገቡ please። የደማስቆ እኮ የምትሉ ልጅ አታስገቧት። አታወራም። ሪፖርት ለማድረግ ነው የሚገባው እና ድጋሚ አታስገቧት። እሺ حبايبي። Okay ያ ጀማዓ፣ አሁን እንዳየነው የክርስቲያኖች አምላክ ራሱ ምድር ላይ መጥቶ ጠላ እንደሚጠጣ በማስረጃ አይተናል። ሀሳቡን ሰብሰብ አድርገውና በዚህ መጽሐፍ መሰረት የክርስቲያኖች አምላክ ስላሴ ፎቶ ነበር። ቆይ አንዴ ፎቶ ላሳያችሁ። ይሄ እዚህ ጋር የክርስቲያኖች አምላክ ስላሴ ምድር ላይ መጥቶ ጠላ እንደሚጠጣ፣ ጠጅ እንደሚጠጣ በማስረጃ አይተናል። ሲቀጥል ደግሞ የክርስትና ነቢያት እየሰከሩ ራቁታቸው እንደሚሆን አሳይተናል። ተመልከቱ፣ ደግሜ ላንብብላችሁ። ኖህም ገበሬ መሆን መጽሐፍ ቅዱስ ነው አይዘው። ኖህም ገበሬ መሆን ጀመረ፣ ከወይን ጠጁም ጠጣና ሰከረ፣ በድንኳንም ውስጥ ራቁቱን ሆነ እያለ ነቢያት የተከበቡት ነቢያት ራቁታቸውን እንደሚሆኑ፣ ራቁታቸውን እንደሚሄዱ፣ ብልታቸው እየታየ፣ ብልታቸው በደንብ ብልታቸው እየታየ ነው እንግዲህ ይሄን የሚያደርጉት ማለት ነው። ይሄን የሚያስተምረው መጽሐፍ ቅዱስ ነው። ነቢያት እየሰከሩ ማለት ነው። ስከሩ ያለው ማን ነው? ራሱ መጽሐፍ ቅዱስ ማለት ነው። Okay አንድ ልጨምርላችሁ ደግሞ እግዚአብሔር ምን እንደሚል። እግዚአብሔር ምን አለ? እንኳን ደስ ያለ ሂደህ ጠጣ እያለ ያስተምራል። ተመልከቱ ምን እንደሚል። እግዚአብሔር ስራ መጽሐፈ መክብብ ነው። እግዚአብሔር ስራህን ተቀብሎታልና ሂድ እንጀራህን በደስታ ብላ፣ የወይን ጠጅህን በተድላ ጠጣ አለ። ስከራ ጠጣ፣ በደንብ አድርገህ ጠጣ እያለ ያስቀምጣል። ይሄ የተናገረው መጽሐፍ ቅዱስ ነው። ሰዎች እየሄዱ እንዲሰክሩ ያስተማረው። እስካሁን ምንም መልስ አላየንም። አንዱ ክርስቲያን፣ በጣም የምናመሰግነው ክርስቲያን ግን ገብቶ አዎ የእኔ አምላኮች ምድር ላይ መጥተው ጠጥተዋል ብሎ አምኖ መስክሮ ሄዷል። በሰው አምሳያ መጥተው አምላኮች በሰው አምሳያ መጥተው ጠጥተው ሂደዋል፣ ጠላ ጠጥተዋል አለ። ጠላ የሚጠጣ አምላክ ትክክለኛ አምላክ ሊባል አይችልም። አምላክ ከምግብ ምግብ አይፈልግም፣ ምግብ አይበላም። የክርስቲያኖች አምላክ ግን በተግባር ራሱ እየበላ ራሱ እየጠጣ ያሳያቸዋል። እና ክርስቲያን ወገኖቻችን አምላካቸው እንደሚጠጣ ጠላ በማስረጃ አሳይተናችኋል ማለት ነው። እስቲ መልስ ያለው ክርስቲያን ካለ አሁንም አስገባለሁ ማለት ነው። Okay እስከዛው ግን ሙስሊም ወንድሞች ነቢሎ፣ ሐሙዲ፣ ጀሙቲ guest ላላችሁ በሙሉ ሀሳብ ካላችሁ መስጠት ትችላላችሁ።
ሰላም አለይኩም ኢምሩ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። ነቢሎ።
ታፈንኩ።
ምን ትላለህ ነቢል? እስቲ አንድ ሁለት በለን።
እንቅልፌ ነበር የሚመጣው፣ እንቅልፌ ነበር የሚመጣው ብቆይ። እሺ፣ ያው አንተ ብለህ እኮ ሁሉንም።